ሰው እንኳን ደህና መጣ በሉት። ዘግይታችሁ ነው የመጣችሁ፣ እንኳን ደህና መጣ በሉት። ሁሉም ሰው አሁን ነው የመጣው፣ እንኳን ደህና መጣ በል ባካችሁ። ወንድሜ እወድሃለሁ፣ ሰላም ነው ወይ በሉት። እወድሃለሁ በሉት። አንተ የእግዚአብሔር ሰው ነህ በሉት። ስለዚህ የክርስቶስ ወዳጄ ነህ በሉት። እወድሃለሁ በሉ። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። Church ላይ መጥታችሁ ሁል ጊዜ ጎን ላይ ያለው ሰው አየት አድርጋችሁ መታወቅም ያስፈልጋል። እሺ፣ church ገብታችሁ ስለምትወጡ መታወቅም ያስፈልጋል። ከየት አካባቢ መጣ፣ በጌታ ነው ወይ፣ ተበረታለ አለ ወይ፣ እንዴት ነው ኑሮ፣ እንዴት ይዟል ብላችሁ መታወቅ ጥሩ ነው። እሺ፣ ወጣቶችም ደግሞ ሮጥ ብላችሁ አትውጡ። ዘጌት ብላችሁ ተዋውቃችሁ እንዴት ነህ፣ እኔ ከዛ አካባቢ ነው የመጣሁት፣ እንትና ይባላለሁ ብላችሁ በዚያም ደግሞ መታወቅ ይሆናል። ማን ያውቃል? ሰላም ነው ወይ? አጨብጭቡላቸው እባካችሁ። ስለዚህ እንደዛ ነው እና ለመጀመሪያ ጊዜም ወደዚህ የመጣችሁ ሰዎች እንኳን ደህና መጣችሁ እንላችኋለን። አሁንም ድጋሜ እንኳን ደህና መጣችሁ። ለራሳችሁም አጨብጭቡ። እንኳን ደህና መጣችሁ። እንደገና አጨብጭቡ። እንደገና ለኢየሱስ አጨብጭቡለት። ለወደዳችሁ አጨብጭቡለት። ሰይጣን ወገቡ ይወጋ፣ እኛ ሰላማችን ተጠብቋል። ባለፉት ዓመታት በኮቪድ ላይ ትሞታላችሁ ሲል የነበረው ኮቪድን ደግሞ ጌታ አምላካችን እያሳለፈናል። አሜን። ከዛ ደግሞ ከኮቪድ ወጣን ስንል ደግሞ አገራችንን የጦር ሜዳ አድርጎ ሊያቃጥል የነበረውንም ደግሞ ጌታ እያቃጠለው ነው። ስለዚህ እግዚአብሔር አምላክ የጀመረውን ስራ በእኛ ይቀጥላል። አሜን። ሰይጣን እኛን ለማዳከም ያላደረገው ጥረት የለም። ነገር ግን የእኛ አባታችን ሰይጣንን ቀድሞታል። እስቲ ጠላት ተቀድሟል በሉ፣ ሞት ተቀድሟል በሉ፣ ጅን ተቀድሟል በሉ። ሃሌሉያ። እስቲ አምላኬ ሰይጣንን ቀድሞታል በሉ። ምናልባት በቤታችሁ ይሄን መልእክት ትናገራለሁ። ጅምር ላይ ጠላታችሁ ተቀድመዋል። ስዝትባችሁ የነበራችሁ ሰዎች ምናልባት እገልሃለሁ እገልሻለሁ ያላችሁ እሱ ተቀድመዋል። መንደር ላይ የነበረው ተቀድመዋል። ሞት ተቀድመዋል። ጅን ተቀድመዋል። እስቲ ጠላቴ ተቀድመዋል በለው። ማራሳኮ ማስያ ወዲያ ይውላችሁ እገላችኋለሁ አለው። እሱ ዛሬ ተቀደመ። አባቴ ቀድሞታል። በእናንተ ቤት ሞት እንዲሆን የሰራው ፈረሰ። የኔ አባት ቀድሞታል። እስቲ እንደዚህ በለው፣ ሞትና ጭንገፋ በለው፣ በእኔ ላይ አይሆንም በለው፣ በቤቴ ላይ አይሆንም በለው፣ ጠላት ተቀድመዋል በለው። ሃሌሉያ። እስቲ ሰይጣን ተቀድመዋል በለው፣ ጅን ተቀድመዋል በለው፣ ክፉ ተቀድመዋል በለው፣ በእኔ ቤት በለው፣ ሞት አይሆንም በለው፣ ያለ እግዚአብሔር ጊዜ በለው፣ የዓለም ሰይጣን በለው፣ ተሰብስበው እንኳ ቢመጡ በለው፣ እኔ አልሞትም በለው፣ ጠላቴ ሆይ በለው፣ ስማ በሉት፣ እኔ አልሞትም በለው፣ እኔ ገና ይኖራለሁ በለው፣ በእኔ የተጀመረ በለው፣ አላለቀምና በለው፣ አላለቀም ገና በእኔ ጀመረው። ገለል በል ከፊቴ ጌታን ላገልግለው፣ ጌታን ላገልግለው። አላለቀምና በእኔ የጀመረው። ገለል በል ከፊቴ ጌታን ላገልግለው፣ ጌታን ላገልግለው። ገና ነው ገና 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 ነው ገና። ሃሌሉያ። እስቲ ገና ነው በል እባካችሁ። እስቲ ገና ነው በለው። እያወጅኩ አንተ አሜን ብለህ መውሰድ ነው የሚጠበቅብህ። ብቻ ጅኒ ተቀድመዋል። የዛሬ ስብከት ርዕስ ጠላት ተቀድመዋል ልምል ነው። ጠላታችሁ ተቀድመዋል። ቀደሙ ይቀድማል አለው ተቀድመዋል። ገለል በል ከፊትህ ጌታን ላገልግለው፣ ጌታን ላገልግለው። አላለቀም ገና በእኔ የጀመረው። ገለል በል ከፊትህ ጌታ ገና ይቀጥላል ገና፣ ይቀጥላል ገና፣ ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና ነው ገና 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 ነው ገና ገና። ቅባቱ በእኔ ላይ አላለቀምና ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና፣ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው፣ ብርሃኔ ነው፣ ጌታ ብርሃኔ ነው። እግዚአብሔር ሲሞገስ ስለ ጽድቅ ለኔ አብሶታል እምባዬን ከዓይኔ፣ ከዓይኔ፣ እምባዬን ከዓይኔ። የሚያድን ብሰጥ ብነሳ እሱ አባቴ ነው። ደግሞ ያ ጠላትን ምን አገባው? እግዚአብሔር የሰራው፣ እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው። ጠላት ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው፣ ብርሃኔ ነው፣ ጌታ ብርሃኔ ነው። እግዚአብሔር ሲሞገስ ዘንድ አብሶታል እምባዬን ከዓይኔ፣ ከዓይኔ፣ እምባዬን ከዓይኔ። ብገልም ቢያድን ብሰጥ ብነሳ እሱ አባቴ ነው። ደግሞ ያ ጠላትን ምን አገባው? እግዚአብሔር የሰራው፣ እግዚአብሔር የሰራው፣ እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው አላለቀም ገና በእኔ የጀመረው። ገለል በል ከፊት ጌታ ላገልግለው፣ ጌታ ላገልግለው። አላለቀም ገና በእኔ የጀመረው። ገለል በል ከፊት ጌታ ላገልግለው፣ ጌታ ላገልግለው። ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና። ሃሌሉያ! ይጨምራል ገና። ቁጭ በል እስኪ። ኢየሱስ ያድናል። እስቲ ይጨምራል በለው፣ ይጨምራል በለው፣ ይቀጥላል በለው፣ በእኔ ተጀመረ በለው፣ አላለቀም በለው። አቻኮማሳ ሰይጣን ወገቡ እየተወጋ በአንተ ላይ የተጀመረው ስራ ይቀጥላል፣ ገና ይጀምራል። አያካቦሲያ ባካችሁ እንደዚህ በሉ፣ ጠላት ሆይ በሉ፣ ብወድቅ እንኳን በሉ እነሳለሁ፣ በጨለማ ብሄድ በለው እግዚአብሔር ብርሃኔ ነው፣ በእኔ ላይ በለው ደስ አይበል በለው። ትንቢተ ሚክያስ ምዕራፍ 7 እናውጣ እስቲ። ትንቢተ ሚክያስ ምዕራፍ 7 የስብከት ርዕስ እንዳትረሱ። ጠላት ተቀድሟል። ምን ሆኗል? ትንቢተ ሚክያስ ምዕራፍ 7 እናውጣና አንብበን ወደ ሐዋርያት ሥራ እንመለሳለን። ትንቢተ ሚክያስ ምዕራፍ 7 ላይ ያለውን እግዚአብሔር ቃል እናንብበውና ነቢዩ የተናገረውን እግዚአብሔር ቃል አንብበን ወደ አዲስ ኪዳን እንመጣለን። እንደዚህ ይላል፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴን አምላክ ተስፋ አደርገዋለሁ። አምላኬም ይሰማኛል። ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ ይላል። ሃሌሉያ። በእኔ ላይ ምን አይበል? ደስ አይበል። እኔ ብወድቅ እነሳለሁ። ጻድቅ ይነሳል ተባለ እንጂ ወድቆ ይቀራል አልተባለም። አሜን። አንተ ትነሳለህ፣ እሱ ግን ይወድቃል። የከበባችሁ ይመታል፣ እናንተ ትነሳላችሁ። እንደዚህ በል፣ ጠላት ሆይ በለው፣ ብወድቅ እነሳለሁ። ዛሬ ባጣ በለው፣ ነገ አገኘዋለሁ። ዛሬ ባይኖረኝ በለው፣ ነገ ይኖረኛል በለው። ስለዚህ በእኔ ላይ ደስ አይበል በለው። ምን አገባው? ዞር በልና ምን አገባ በለው። ማይናገር ሰው አለ። ጠላት የለውም ማለት ጠላት የላችሁ ቁጭ በለው። እንደኔ ጠላት የላችሁ ቁጭ በለው። ጠላት ያለባችሁ ግን፣ ጠላት ያላችሁ ግን በለው፣ ዞር በልና ምን አገባ ዞር በልኝ በለው። አንተ ከሳሽ በለው፣ አትክሰሰኝ በለው፣ እንዳትከሰኝ በለው። አባትህ ከጎን ያለ በለው፣ ዞር በል በለው። ሃሌሉያ። ዞር በል በለው። ዞር ብላችሁ እናንተ እንደዚህ ዞር ብላችሁ ዞር በል በለው። አያገባም በለው። ተቀድመሃል በለው። ተሸንፈሃል በለው። ጠላት ተሸንፏል። ጅኒ ተሸንፏል። ሞት ተሸንፏል። ወደዚህ እንኳን እየመጣችሁ ሞት ያስፈራራችሁ አሁን ተሸንፏል። ዞር በልና ሂድልኝ በለው። ሂድልኝ በለው። አያገባም በለው። ቀጥ በለው፣ በሌላ ስልጣን የለም በለው። የመንደር ዘዋሪ መንፈስ ነው እንደዚህ የሚያደርጋቸው። አንዳንድ ጊዜ ጌታ ያላከው ዘዋሪ አለ አይደለ? መንደር ላይ ያለው ዘዋሪ ጌታ ያላከው ነገር ግን እናንተን ሊያሸብር ቤቱን ሁሉ የሚያተራምስ፣ ጌታ ደግሞ ቀድሞታል፣ ተሸንፏል። አንዳንዴ እኮ እግዚአብሔር ያላከው ሞቶች እግዚአብሔር የለው እግዚአብሔር ያላከው እኮ ነው። ሲጀመር እግዚአብሔር መግደል ሲፈልግ ሰይጣን አያማክረውም። እስቲ አያማክረውም በለው። ሃሌሉያ። እግዚአብሔር እናንተን ለመግደል ሰይጣን አማክረው አስጨንቆ አይገላችሁም። እግዚአብሔር ሰላም ነው። እግዚአብሔር መውሰድ ቢፈልግ ነፍሱን ወደ ነው መውሰድ የሚችለው። ሰይጣን ግን አስጨንቆ ግራ አጋብቶ በህልም መጥቶ ተገልጦ ግራ አጋብቶ ግራ አጋባችሁ ተደፋ። አቻቻቻቻ ግራ አጋባችሁ ተደፋ። እዚህ መሃል በጣም የሚከሰሱ ሰዎች ያለው ሰይጣን የሚከሳቸው ልክ እንደ ኢያሱ ተከሱ ያሉ ሰዎች ዛሬ እድፋሙ ልብሱ ከላችሁ ላይ ይወድቃል። መጽሐፍ የምለው ሰይጣን ነው ከሳሽ ያለው፣ ሰይጣን ነው ከሳሽ። ጎን ያለው ሰው ከሳሽ ተጥሏል በለው። ዞር በልና በለው። የሚከስ ተጥሏል በለው። አሁን ከዚህ በኋላ አይከስም በለው። መጽሐፍ ቅዱስ ራእይ ምዕራፍ 12 ላይ እንደዚህ የሚል ቃል፣ ሌትና ቀን የሚከሳቸው የወንድሞቻችን ከሳሽ። አንተ አታወራም እንዴ? ወረድኩ አታወራም እንዴ? ተጥሏል በለው። የሚከሰኝ በለው። ተጥሏል በለው። ከዚህ በኋላ አይከሰኝም በለው። ሃሌሉያ። ጎን ያለው ሰው ነካ አድርጎና ተጥሏል በለው። ምን ሆኗል? ነካ አድርጎና ተጥሏል በለው። ድብርትና ዱካክን ነቅየዋል፣ ተጥሏል በለው። ከእናንተ ጋር ይውላችሁ ጭፍግግ አድርጎ የያዛቸው ዛሬ አንከበልያለሁ። እስኪ ተጥሏል በለው። ከእግራችሁና ከቤታችሁ ከህይወታችሁ የሚከሳችሁ ዛሬ ጥየዋለሁ። የሚያስጨንቃችሁን ጥየዋለሁ። ግራ ያጋባችሁን ጥየዋለሁ። በእናንተ ነገር ላይ ወጣው ጥየዋለሁ። እስቲ ተገለበጠ በለው። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። ጌታ ብርሃኔ። እግዚአብሔር ሲሟገት ስለ ጽድቅ ለኔ አብሶታል እምባዬን ከዓይኔ፣ ከዓይኔ እምባዬን ቢገልም ቢያድነ ብሰጥ ብነሳ እሱ አባቴ ነው። ያዕቆባሳ እስቲ እሱ አባቴ ነው በለው። እሱ አባቴ ነው በለው። አባት እያለ ከሳሽ አልቀበልም በለው። አባት እያላችሁ አባት እየተናገራችሁ ከሳሽ ድምፅ ትሰማላችሁ። ገለበጥኩኝ፣ መታው፣ አፈረስኩ፣ ካንተ ላይ ሰበርኩ፣ ህይወት ላለው ከሳሽ ሰብሬዋለሁ። አባት እያላችሁ ከሳሽ ትሰማላችሁ እንዴ? አንዱ ያመጣና የቤተሰብ አምጥተው ይከሳል። ጩቸና ምን አድርገዋል? ይከሳል። ያመጣና ይከሰዋል። አንዳንድ ደግሞ በሽታ ያመጣና ይከሰዋል። ቁጭ ብሏል እሱ። ዛሬ ግን ሸኘ ነው፣ ሸኘ ነው በለው። ተጠንቀቅ። ከሳሽ ከጎን ቆሟል። አትከሰስ። ከሳሽ ደግሞ ተጥለዋል። ሊከስ የቆመው ተጥለዋል። አሜን፣ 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 አሜን። ወርኬ ጩቸና እያልክ እያስቸገራል ተጥሏል። ጎን ያለው ሰው ወደቀ በለው። የሚከስ ተጥሏል በለው። ስለዚህ ዘና ብለህ ኑር በለው። አባት እንዳለው አይነት ሰው ኑር በለው። አንተ እያለ የኔ አባት እንዴት ይገባል ልቤ ስጋት በለው፣ በለው። አንተ እያለ በለው የኔ አባት እንዴት ይገባል ልቤ ስጋት በለው በኢየሱስ። ጌታ ያለው ሰው አይከሰስም። ኮራ ብሎ ነው የሚኖረው። ምንም በሌለበት ዘና ብሎ ይኖራል። ሚክያስ እንደዚህ አለ፣ እኔ ግን አባቴን እመለከተዋለሁ አለ። ከላይ በኩል ስትመለከት ሰው ሁሉ ባዶ ሆኗል፣ ቅርሚያ ሆኗል፣ እንደ ቅርሚያ ሆኗል፣ ህይወት የለውም፣ ሰው የለውም፣ ባዶ ሆኗል። እኔ ግን አባቴን እመለከተዋለሁ። የመድኃኒት አምላክ ተስፋ አደርጋለሁ። አምላኬ ይሰማኛል። ስለዚህ ጠላት ሆይ በእኔ ላይ ደስ አይበልህ። አንዳንዱ ለጠላት ደስታ ነው የሚኖረው አይደል? ጠላት ሁል ጊዜ እያለ ሲል ጠላት አረኳት ይላል። እኔ አላለቅስም በል ባካችሁ።
ሰይጣን የሚዘምረውን ሰው ነው የሚፈራው፣ የሚያለቅሰውን አይፈራም። ዝም ብሎ ያስለቅሳል። ይዶቅስና እንደገና ያስብላል። አንዳንዱ church አስቀርቶ ቤት ላይ የሚያስለቅስ አለ። አንዳንዱ ተስፋ ቃል ዘገየ ብሎ ያስለቅሳል። ዛሬ ግን ገልብጬ ያለው ጠላት ተቀድመዋል። ጠላት ምን ሆኗል? ሞርኬ ምን ሆኗል? ተቀደመ። በል እባክህ። በህይወት ላለው ጠላት ምን ሆኗል? ተቀደመ። ሊገላቸው የነበረው ተቀድመዋል። ስለዚህ አንተ ግን ምን አገባ? እንዲህ በለው፣ ዞር በልና ጠላት ሆይ ምን አገባ በለው። እግዚአብሔር ከኔ ጋር አለ በለው። አንተን አያገባም በለው። የኔ ጉዳይ አንተን አያገባም በለው። እኔ አንተ አያገባም በለው። እኔ አባት አለ ሰር አንተ እያለ የኔ አባት እንዴት ይገባል ልቤ ስጋት እሱ እያለ ጌታ የሌላችሁ እስቲ ጌታ የሌለው ሰው ይጨነቃው፣ ይሸበራል። እኛ ግን ጌታ አለን። ለምን እንጨነቃለን እንዴ? የሚሆነው ሁሉ ለበጎ ነው የሚሆነው። እሺ ሰላም ነው። የሆነ ሁሉ ለበጎ ነው የሚሆነው። ጠላት ተቀድመዋል። እሺ የሐዋርያት ሥራ ምዕራፍ 13 12 እናንብብና እዚህ ጋር አንድ እግዚአብሔርን ሰው ጠላት እንዴት ሊመታ ሊገለው እንደነበረው እናይና ከራሳችን ጋር አዛምደን ዘምረን እንወጣለን። ሃሌሉያ። ሐዋርያት ሥራ ምዕራፍ 12 ላይ ያለውን፣ በዚያም ዘመን ንጉሥ ሄሮድስ አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበር። የዮሐንስንም ወንድም ያዕቆብን በሰይፍ አስገደለ። ምን አረገው? የዮሐንስን ወንድም ያዕቆብን በምን አስገደለው? በሰይፍ አስገደለው ይላል። በደንብ አድርጋችሁ ያዙ። ካስገደለ ይህም አድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ጴጥሮስን ደግሞ አስያዘው ይላል። ምን አደረገው? አስያዘው። ዮሐንስን ገለዋል፣ ያዕቆብን ገለዋል። አሁንም ደግሞ ጴጥሮስን ለማስገደል አስያዘውና ከዛ እንደዚህ ይላል። ይህም የሆነው የቂጣ በዓል ሰሞን ነበር። ጴጥሮስንም የወህኒ ቤት ካስገባ በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረከበው ይላል። በአራት አራት ወታደር ይጠበቃል ጴጥሮስ። ለምንድን ነው ካላችሁ በዓሉ ካለፈ በኋላ ለፍርድ ሊያቀርበው ነው። ምክንያቱም ፍርድ ቤት ቀርብና ፍርድ ቤት ከወሰኑ በኋላ ጴጥሮስም እንግዲህ ይሰቀል ነበር፣ ይሞት ነበር እና ለዛ ደግሞ እስር ቤት እንዲቆይ አረገው። የኔ አባት ደግሞ እጅ ከፍንጅ እንዳይገደል እስር ቤት እንዲቆይም አረገው። ሰላም ናችሁ? እስር ቤት እንዲቆይ ምን አረገው? አረገው። አራት አራቱን እንዲጠብቁት ይጠበቃል። ዮሴፍ ማን ነው? ጴጥሮስ ይጠበቃል። ጌታ ይባረክ። እስር ቤት ሆኖ አራት አራት ሰው ሆኖ ይጠብቁ ነበር፣ ፖሊስ ይጠብቁት ነበር። በየአራት ፈረቃ እንግዲህ ጴጥሮስም በዚህ መሰረት እስር ቤት፣ እሺ፣ አዲሱ መደበኛ ነው ያነበብከው። በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር ይላል። ጴጥሮስ እንግዲህ ተይዟል። በአንድ በኩል ተስፋም ቆርጧል። ምክንያቱም ትናንትና ወንድማችን ተገድለዋል፣ አሁን ደግሞ እኔም አልተርፍም የሚል ነገር አለው በልቡ ላይ እና ቁጭ ብሎ እሱም ተኝቶ ነበረ። ወታደር ጠብቋል፣ ተስፋ ቆርጧል። ሰውዬ ተኝቶ ባለበት እግዚአብሔር ደግሞ ይመጣል። አሜን ሃሌሉያ። ሰይጣን የሚያቅደው ለነገ ነው። የእኛ አባት ለነገም ለዛሬም ዋስትናችን ነው። ሃሌሉያ። በነገያችሁም ላይ ሰይጣን የሚያውጀውን ጌታ ይገለብጣል። በዛሬያችሁም ላይ የሚያስበውን ይገለብጣል። ሃሌሉያ። እና ጴጥሮስም በዚህ ጊዜ ምን አደረገው? ይተኛ ነበር። የጌታ መልአክ ድንገት ታየው ይላል። ምን አደረገው? የጌታ መልአክ ድንገት ታየው። ጴጥሮስ ታስሮ ባለበት ቤት ላይ በዛኛው ትርጉም ላይ ካያችሁ የጌታ ብርሃን በራ ይላል እና ወዲያው ምንድነው የሆነው? እሱ ባለበት ቤት ላይ ብርሃን በራ። መልአክ መጥተው ማን ነው ጴጥሮስን የሚያስመልጥ የእግዚአብሔር መልአኮች ገቡ። ደስ አይልም? እስር ቤት ባለበት የእግዚአብሔር መልአኮች ሰራዊቶቹ ገቡ። እስቲ ገቡ በሉ እባካችሁ። ሃሌሉያ። እነዚህ መልአኮች በእግዚአብሔር ስልክ ብቻ የሚመጡ ናቸው። በነገራችን ላይ እግዚአብሔር ካላኩ አይመጡም። እግዚአብሔር የሚያዛቸው፣ እግዚአብሔር የሚመራቸው። ምናልባት ብዙውን ጊዜ ብዙ አስተምሮች መልአኮች ይጠብቃሉ ሲባል ደግሞ መልአክ አምላክ ናቸው የሚሉ አይደለም። እግዚአብሔር ሲያዙ የሚመጡ ናቸው። እንኳን የዓለም የምድር በፖሊሶች ጠቅላይ አዛዥ ሲያዛቸው ነው አይደለ? አሁን ለምሳሌ የኛ ሀገር እንደኛ አይነት በጠቅላይ ሚኒስትር የሚመሩ በጠቅላይ ሚኒስትር ሲያዛቸው ነው የሚንቀሳቀሱ። ዋናው አዛዡ ጠቅላይ ሚኒስትር ነውና ልክ እንደዚህ የሰማይ ዋናው አዛዥ እግዚአብሔር ነው። መልአኮቹን ይልከዋል ማለት ነው። ካልተላኩ ደግሞ አይመጡም። ሰላም ነው።
ልክ ስላኩ መጥተው ዙሪያቸውን የሚጠብቁ መልአኮች ተላኩና ጴጥሮስ ወዳለበት ቤት ከች አሉ። አሜን ሃሌሉያ። ሰራዊቱ መጥተው ቤቱ ላይ ከች፣ ጴጥሮስ እንዳይሞት። ሃሌሉያ አሜን። እባክህ አንተ እንዳትሞት በአንተ መንደር ላይ ከች አለ እግዚአብሔር ሰራዊት አለ። የሚጠብቃችሁ እሱ ነው። አዎ ጴጥሮስ እንዳይሞት፣ አዎ ሰራዊት መጥቶ ገባ። ሃሌሉያ። እስቲ ገባ በሉ። አሜን አሜን አሜን። እስቲ ገባ በሉ። ልክ ገባና ቤቱ ላይ ምን ይበራዋል? ብርሃን በራ ይላል። እስቲ ብርሃን በራ በለ። በቤታችሁ ላይ ዛሬ ብርሃን ይበራል። ያስጨነቃችሁ በሙሉ ይወጋል። ምን በራ? ብርሃን በራ ይላል። በጴጥሮስ ባለበት ቤት ላይ፣ ጴጥሮስ በታሰረበት ቤት ላይ የእግዚአብሔር ሰራዊት ገባ። የእግዚአብሔር ሰራዊት ከገባ በኋላ የምድር ሰራዊት ሊገላው አይችለውም። ደስ አይልም? የምድር ሰራዊት ሊያስቆመው የሚችለው የጌታ ሰራዊት መጣ። እስቲ መጣ በለው። የምድር ሰራዊት እንዳይገሉት የሰማይ ሰራዊት መጥቶ ቁጭ አለው። እንዳትገሉት፣ ይህ ሰው አይገደልም። አሜን አትልም? ይሄ ሰው አይገደልም። ምክንያቱም ጊዜ አልደረሰም። ገና ይሰራል፣ ገና ይሰራል። በል እስቲ ገና ምን ይሆናል? ሰውዬ ምን ይሆናል? ገና ይሰራል። ኧረ እኔ ቀብቼዋለሁ፣ ሰውዬ አይነካም። ሃሌሉያ። ስለዚህ እንዳትነኩት። ምን ይሆናል? ገና ይሄ ሰውዬ ይሰራል። እንዳትነኩት። የሚል መልአክ መጥቶ ገባ። እስቲ ገባ በል እባካችሁ። እሱ ባለበት ቤት ላይ ብርሃን በራ። ሃሌሉያ። እሺ፣ ከዛስ እንደዚህ ያደረገው፣ መልአኩም ጴጥሮስን ጎኑን መታ አድርገው ቀሰቀሰውና ቶሎ ተነሳ አለው ይላል። ምን አደረገው? ቶሎ ተነሳ። ምን አረገው? ጎኑ ምን አደረገው? መታ አረገውና ቶሎ ምን ሆን ተነሳ። እኔ ከየት መጣችሁ ማናችሁ አላለም። ቶሎ ተነሳ፣ ልናስመልጥ መጥተናል። እስቲ ቶሎ ተነሳ በለው። ጎን ያለው ሰው ቶሎ ተነሳ በለው። ዝም ብለህ እየፈራ አትቀመጥ በለው እባካችሁ። ጴጥሮስን እኮ ተኝቷል ሰውዬ። ስታሰር አንዳንድ ሰው ተስፋ ሲቆርጥ ይተኛል። ሰው ተስፋ ሲቆርጥ ጸሎት የለውም፣ church አይሄድም። ያው already አስቀድሞ ሞቷል ማለት ነው። ሰላም ናችሁ? አስቀድሞ ሲሞት ሰው እንደዚህ ነው። Church አይሄድም። አስቀድሞ በራሱ ኮማ ውስጥ ገብቷል። በራሱ ኮማ ውስጥ ገብቷል። Already ምንድን ነው ብለው አይ እኔ ስለዚህ ቢሄድ ምን ተስፋ አለው? አረ ተስፋ አለ ለአንተ አሜን፣ ተስፋ አለ በለው። የተኛችሁን ዛሬ የሚቀሰቅስ የጌታ መልአክ የጌታ ድምፅ ይመጣል። ስለዚህ ተነሳ አለው። ምኑን? ተነሳ እና እንደዚህ አድርገው እሺ ተነሳ አለውና አለ። በዚህ ጊዜ ሰንሰለቶቹ ከእጆቹ ወደቁ ይላል። አሜን አሜን። ይህን ሁሉ እያደረጋለው የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ሲመጣ ሲገባ የታሰረው ጴጥሮስ ላይ የነበረው ሰንሰለት በሙሉ ከእጁ ወለቀ። እስቲ ወለቀ በሉ። እስቲ ወደቀ በሉ እባካችሁ። እጁን ያዘው፣ እግሩን ያዘው። እጃችሁ ላለው እግራችሁ ላለው በጌታ በኢየሱስ ስም አሁን ይውለቅ። ጮክ በልና ይውለቅ በለው። እጄን ያዘው ይውለቅ በለው። እግሬ ላለው ይውለቅ በለው። ሰንሰለት በሙሉ ይፈታል። እግራችሁና ዘመናችሁን ያሰረው ይፈታል። ለእናንተ ግን ማምለጥ ይሆናል። ይህ ሰው ያመልጣል። እስቲ እኔ አመልጣለሁ በለው። እኔማ አመልጣለሁ በለው። ከጨካኙ አመልጣለሁ በለው። ከገዳዩ አመልጣለሁ በለው። ትናንትና የገደለውን አይገለኝም በለው። እንትናን የገደለው በሽታ እኔን አይገለኝም በለው። አሁን ግን እኔ አመልጣለሁ በለው። የሚያስመልጠኝ መጥቷል በለው። ጅኒ ተወጋ በለው። ቻካማሳ ጎን ያልሰው ነካ አድርግና አንተ አመልጣል በለው። አንተ ግን አምልጣል በለው። ለአንተ ዛሬ የማምለጥ ቀን ሆኖልሃል በለው። ሃሌሉያ። ይህ ሰውዬ ነካ አረገውና እንደዚህ አደረገው። ሃሌሉያ። መልአኩም ልብስን ልበስ አለው፣ ጫማንም አድርግ አለው። ጴጥሮስም እንድታዘዘው አደረገ ይላል። አድርገው ልበሰው፣ ተስፋ ቆረጥ፣ ከዚህ በኋላ ላስመልጥ መጥቻለሁ ስል ወደው አደረገው ይልና መልአኩም ቀጥሎ መድረቢያን ደግሞ ከላይ ጣል አድርጋለው እና ተከተለኝ አለው። ጴጥሮስም ተከትሎት ከእስር ቤት ወጣ ይላል። ሃሌሉያ። ና ልብስን ልበስ፣ ጃኬትን አርግ፣ ጫማን አርግ፣ ልበስ አለውና መልአክ ተከተለኝ አለው። ወዲያው ስከተለው ልክ ጴጥሮስ ከእስር ቤት ወጣ። ይሄ ነገር ወጣ ስንል በእኛ አማርኛ ቀላል ይመስላል አይደል?
ምክንያቱም ከዛ ከነበረበት ፖለቲካ ውስጥ መውጣት ቀላል አይደለም። አሁን ለእናንተ ቀላል ነው። እዚህ በዛ በቦታ ለነበረው ሰው በጣም ከባድ ነው። ከዛ አገዛዝ መውጣት፣ ሰው ሁሉ ከሚገደልበት፣ የሃይማኖት ነጻነት ከሌለበት፣ እግዚአብሔርና ወንጌል ከሚቃወሙ ሰዎች መካከል ይሄ ሰውዬ ተፈቶ መውጣት ቀላል አይደለም። የጌታ ታምር ነዋ። እስቲ አሜን በል እባክህ። እግዚአብሔር ጣልቃ ገባ። ጴጥሮስ ወጣ። እስቲ እኔ ወጣው በለው። ማን ወጣ? እኔ ወጣው በል እስቲ። ወጥቻለሁ በለው። ከሚገለኝ አምልጫለሁ በለው። እንዳይገለኝ ጌታ አስመልጦኛል በለው። ከዚህ በኋላ አይገለኝም በለው። ቻኮ ማሳፉራባ አይገለኝም በለው። አንዳ ወጣ ነው የምለው። እሺ ከታሰረበት ምን ሆነ? ወጣ። እንዴ ሀደ እስቲ ወጣ በለው። ጎን ያለው ሰው ወጥታል በለው። ወጥቻለሁ በለው። ከአዛኝ ተፈትቻለሁ በለው። ካሰራኝ ተፈትቻለሁ በለው። ጎን ያለው ሰው ወጥታል በለው እኮ እዛ ቦታ ላይ የለም በለው። በታሰርክበት የለም በለው። ያሰረም ተፈቷል በለው። ሰንሰለትም ወድቋል በለው። አንተ ግን አምልጣል በለው። አቻኮ ማሴ ፕራባሲያ እስቲ ወጥቻለሁ በለው። ተፈትቻለሁ በለው። አምልጫለሁ በለው። ጴጥሮስ ከዛ ውስጥ ምን ሆነ? ወጣ። ከማይወጣበት ወጣ። ማንም መውጣት ከማይችለው ጌታ ግን አወጣው። አንተ ትወጣለህ። ሰው ከማይወጣበት ግን አንተ ትወጣለህ። እዛ ቀልጣት ቀረም ትወጣለህ። ለምን? የሚያወጣ የሰማይ ኃይል ካንተ ጋር አለ። ወጣው በለው። ጎን ላይ ለካ ወጥታል እኮ በለው። ጴጥሮስ ይሄ ሁሉ ሲሆን አያስተውልም። ልክ እንደኛ ማለት እኮ ነው። ይሄ ሁሉ ሲሆን ወጥቷል፣ ግን ጴጥሮስ አያስተውለውም። ተፈቷል፣ ግን አያውቀውም ጴጥሮስ። ልክ እንደናንተ ማለት ነው። ጌታ እየተናገረው አውጥቼዋለሁ ስል እናንተ እዛው እንዳላችሁ እንደዛ ነው ማለት ነው። ጌታ ግን እንደዚህ ያደረገው ወጣ። ጴጥሮስ ወጣው። ሀለስቲ ወጣው በለው፣ በቃ ወጥቻለሁ በለው። ከዚህ በኋላ በለው ያዘኝ ዳግም ላይዘኝ፣ እኔ ግን በለው ከጨለማ ኃይል ከክፉ አገዛዝ በኢየሱስ ነፃ ወጥቻለሁ በላ። ምን ሆኛለሁ? ነፃ ወጣው በል። ሃሌሉያ! ነፃ ያወጣው የጌታ ኃይል ከጨለማ አገዛዝ፣ ከክፉ ባርነት፣ ከሰይጣን አሰራር፣ ከጅኒ ኃይል አወጣችሁ። ወጣ በል በኢየሱስ። ዛሬ ለአንተ የመፈታት ቀን ነው የሚሆነው። አሜን አትልም? እስቲ አሜን። እስቲ ወጣው በል። ከዚህ በኋላ በል አያስረኝም በል፣ አይዘኝም በል፣ እኔ ወጥቻለሁ በል። ሰይጣን በለው ከዚህ በኋላ አይዘኝም። ለምን እንደማይዛችሁ? እግዚአብሔር ያወጣው ሰው የተፈታው ሰው ነኝ በል። እኔ የተፈታው ሰው ነኝ በላ። ምን ሆንኩ? ኔፍታሌም ኔፍታሌም የተፈታ ሚዳቆ ነው ይላል እግዚአብሔር ቃል። ሃሌሉያ። እስቲ ተፈትቻለሁ በል። እግዚአብሔር ካላሰራችሁ ጅኒ ሊያስራችሁ አይችልም። አይደል? የእንትና ድግም መጥቶ አያስራችሁም። እግዚአብሔር ያላሰረው ሰው፣ እግዚአብሔር ያላሰረው ሰው እንደሱ ቢሆንማ ቁጥር አንድ እኮ እኛ ነን የምንታሰረው። ሰላም ነው። እግራችን ግን ሃሌሉያ ሰንሰለቱ ከእግራችን እየወደቀ ወጥመዱ እየተሰበረ እኛ ግን እያመለጠን። እስቲ እንዲህ በል፣ ወጥመዱ ተሰበረ በለው፣ እኔ አምልጫለሁ በለው። ወጥመዱ ተሰበረሁ እኛም አመለጥን። ጠላትም ደረቀ እኛም ለመለመ እኛም ለመለመ። ወጥመዱ ጠላትም ደረቀ እኛም ለመለመ እኛም ለመለመ። ወጥመዱ እኛ በለውስ እኛማ ጠላትም ደረቀ እኛም ለመለመ እኛም ለመለመ። አቤቱ የታለ ከሳሻችን ቁልቁል እንድንገባ። ሃሌሉያ። ወጥመዱ እኛማ ጠላትም ደረቀ እኛም ለመለመ እኛም ለመለመ። ወጥመዱ አሳዳጃችን በባህር ሰጥሞ ምድረ በዳችን በሱ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ሰውን ማርከናል። ምስጋና፣ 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 ምስጋና ከአእምሯችን በላይ ለሆነ ውለታ ቆጥረን እስከማንጨርስ ለበዛው ስጦታ እናመልክሃለን። ክበርልን ጌታ።
አጨብጭብ ለጌታ ክብር ስጥ። ብዙዎችን ያሰረው ወጥመድ ተሰብሯል። ከእጃችሁም ተሰበረ፣ ከእግራችሁም ተሰበረ፣ ከኢኮኖሚያችሁም ተሰበረ፣ ከቤታችሁም ላይ ተሰበረ። የእናንተን ነገር የያዘ ተሰበረ። እግራችሁ ላለው እንደዚህ ዘርግና ተሰበረ በለው።
ሃሌሉያ! እስቲ ሃሌሉያ በል።
ሃሌሉያ በል እስቲ። ሃሌሉያ በለው። እሰይ በለው እስቲ። እሰይ በል እስቲ። ያዘኝ በለው፣ ወጥመድ በለው፣ ተሰበረ በለው። እግሬ ከእግሬ ላይ በለው፣ ከቤቴ ላይ በለው፣ ከጤንነቴ ላይ በለው፣ ከሰውነቴ ላይ በለው፣ ወጥመዱ በለው፣ ተሰበረ በለው።
ተሰበረ፣ ተሰበረ፣ ተሰበረ። አቻ ከዚህ በኋላ እግሮቻችን ተፈታ። አሁን መሄድ ይችላሉ። እግዚአብሔር ወዳየልን ይገሰግሳሉ፣ ይሄዳሉ፣ አይቆሙም። እስቲ እኔ አልቆምም በል እባክህ። እስቲ አልቆምም በል። እሄዳለሁ በል፣ እዘልቃለሁ በል፣ ወዳየልን በለው፣ ደርሳለሁ በል። ጴጥሮስ በታምራት ከእስር ቤት ወጣ። ጠላት ተቀደመ። አሜን፣ አሜን፣ አሜን። ጠላት ሲቀድም የሚሆኑን አንድ አራት ነገሮችን ልንገራችሁና ልጨርስ። የመጀመሪያው የሚሆነው እንደዚህ ነው። ሞት ወደ ህይወት ይገለበጣል። ሞት ወደ ህይወት ይቀየራል። አሁን ጠላት ስለተቀደመ፣ እግዚአብሔር ስለቀደመ ሞት ወደ ህይወት ተቀየረ። እስቲ ሞት ወደ ህይወት ተቀየረ በለው፣ ተቀየረ በለው። ሞት ወደ ህይወት። ጎን ያለው ሰው ደስ ይበል፣ ሞት ወደ ህይወት ተቀይሯል በለው። ሞቴን በህይወት ቀይሮ ነገሬን ሊገለብጥ ከጭንቀቴ ሊያሳርፍ ከፍታን ለኔ ሊሰጥ፣ አዎ ዘመን መጣ ከፊቴ ፋሪስ ብዬ ያዘኝ ላይዘኝ በለው እስቲ። አምልኮ ይዤ ልምጣ እኔም በተራ፣ እኔም በተራ ታብሷል እንባ፣ ታብሷል እንባ። አምልኮ ይዤ ልምጣ እኔም በተራ፣ እኔም በተራ ሞቱን እንደሚያነጋው ታብሷል እንባ፣ ታብሷል እንባ ሞቴን በሕይወት ቀይሮ።
ቆይ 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 ቆይ፣ ሞት ተቀየረ። ሞት ተቀየረ። ሞት ወደ ህይወት፣ ሞት ወደ ህይወት።
ይህንን ጉዳይ ሰው አይችለውም። ይህንን ጉዳይ ሰው አይችለውም። የኔ አባት ግን ገባና ይኸውልህ ጴጥሮስ፣ ይኸው ከዚህ በኋላ አንተ እንድትኖር ነገርን ቀይሬያለሁ፣ ሞትን ወደ ህይወት ለውጬአለሁ አለ። ሞት ወደ ህይወት ተቀየረ። ጎን ያለው ሰው ገፋ አድርግና ሞት ተቀየረ በል፣ ወደ ህይወት ተቀየረ በል፣ ነገር ተገለበጠ በል። አስቴር ምዕራፍ 9 ላይ እንደዚህ የሚል ቃል ታገኙታላችሁ። አስቴር ምዕራፍ 9 ላይ እንደዚህ የሚል ቃል፣ ሃማ የሚባል ጨካኝ ዘሩ ሲቆጠር አማሌቃዊ የሆነው እስራኤልን ለማጥፋት የተነሳበትን ጊዜ ታስታውሳላችሁ። ከምዕራፍ 3 ጀምሮ እስከ 9 ባለበት ስትመለከቱ እና በዛ ቦታ ላይ በ127 ሀገራት ላይ አይሁድ በሙሉ ያልቃሉ፣ ይጠፋል የሚል የሞት አዋጅ ሲያውጅ፣ ደብዳቤ ሲያስጽፍና ሲያሰራጭ ነበር የቆየው። ልክ ነገሩ የሚፈጸምበት ቀን መጣና ሁሉም ሰው በ127 ሀገራት ላይ የነበሩ ጠቅላላ ደብዳቤን አንብቦታል፣ ተቀብሎታልና እግዚአብሔር ግን ይላል፣ ሃሌሉያ፣ አዋጁ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ጠላቶቻቸው ላይ ሊሰለጥኑበት በነበረው ቀን ይላል፣ እግዚአብሔር ነገርን ገለበጠው ይላል። Wow፣ ሃሌሉያ! ዛሬ ነው፣ ዛሬ ነው መዝገብሽ የምታየው። ዛሬ ነው፣ ዛሬ ነው ነገርሽ የምታየው። ዛሬ ነው፣ ዛሬ ነው መዝገብሽ የምታየው። ዛሬ ነው፣ ዛሬ ነው መዝገብሽ የምታየው። ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላት ግራ ተጋባ።
ሃሌሉያ! እግዚአብሔር ጣልቃ ሲገባ፣ ኢየሱስ ይባረክ። እግዚአብሔር ጣልቃ ገባና ዘነ ነገሩ ምን አደረገው? ገለበጠው።
ጎን ያለ ሰው ነገር ተገልብጧል በለው፣ ሞት ተሽሯል በለው፣ ህይወት ተቀየረ በለው፣ ነገር ወደ ህይወት ተቀየረ በለው። ሃማ የሚባል ብዙ ገንዘብ አውጥቷል። እንግዲህ አንድ ደብዳቤ ለማሰራጨት የነበረው ቀላል አልነበረም እና ልጆች ወደ መማሪያ class ውሰጃቸው። ልጆች ወደ መማሪያ class። እና ሃማ የሚባል በጣም ኃይለኛ ሰው ብዙ ለፍቷል። ልፋቱ ግን ከንቱ ነው የሆነው። የኔ አባት ስገለብጥ ልፋቱ ከንቱ ይሆናል። ያሰረባችሁ ከንቱ፣ እስቲ ከንቱ ነው በለ። ጌታ ገባ። አሜን ነው እንዳለ። እሺ፣ ስዞር የነበረውን፣ ስሯሮጥ የነበረውን፣ ስለፋ የነበረውን፣ ስደክምበት የነበረውን የኔ አባት ነገሩን ቀየረውና እሺ፣ ጨርሳችሁ ነው። እሺ፣ ከኔ ጋር ናችሁ? አሁን የኔ አባት ነገሩን ቀየረውና እንደዚህ ያደረገው፣ ረጅም ጊዜ የለፈበትን አሁን ልፋትን ማድረጉን ታያለህ አለው የኔ አባት። 27 ሀገር ሙሉ እየዞርክ የለፈበትን አሳያለሁ አለ። ጉልበት አለው የኔ አባት። አሁን አሳያለሁ አለ። ኃይልን አሳያለሁ። እስቲ ኃይል ያለበት አሳያለሁ አለ። እሺ፣ 27 ሀገር ሙሉ እየዞርክ ደብዳቤ እየበተንክ እከሌን እገላለሁ እያልክ ትሞታለህ እያልክ ስትሰብክ የነበረውን አረጋለሁ አለና የኔ አባት ልክ ትንቢቱ ሊፈጸምበት በነበረው ቀን ላይ፣ በቃ እንደ ዛሬ ቀን በል ውስጥ፣ ሃሌሉያ፣ ዛሬ ትንቢቱ ሊፈጸም ነው በተባለበት ቀን የኔ አባት እንደዚህ ያደረገው፣ ወዲያው ነገሩን ገለበጠው። ነገር ዛሬ ይገለበጣል። በቤታችሁ ላይ ሰይጣን ያሰረባችሁ ይገለበጣል። ጥንቆላ ይገለበጣል። መተት ይገለበጣል። ሰዎች ሩቅ ቦታ ሄደው ያሰሩባችሁ ይገለበጣል። ሃሌሉያ። ይኸውላችሁ ጌታ ያለው ሰው ይለፋል እኮ፣ ይለፋል። እንደ ማይዞርበት የለ፣ ማይለፋ የለ። በአህያ ይጋልባል፣ ራቁቱን ይሮጣል፣ ጠንቋይ ቤት ይሄዳል፣ ናዝሬት ይሄዳል፣ አዳማ ይሄዳል፣ ውርንጭት ይሄዳል፣ ባህር ዳር ይሄዳል፣ ዱከም ይሄዳል። ሃሌሉያ።
ባለበት እሳቱ ግን በላው።
እስቲ በላው በሉ እባካችሁ።
ሃሌሉያ፣ በላው በለው።
ባለበት ለካ እሳቱ ባለበት፣ ሃሌሉያ። እና ሰውዬ ለፍቶ እዛ ሄዳል፣ አዳማ ሄዳል፣ ናዝሬት፣ ባህር ዳር ምናምን ሄድና ሐዋሳ ሄዳል። አዎ እዛ ሄዳል እና እንትና ጋር ሄዳል፣ እንትና ጋር አዎ ስል የኔ አባት ግን ይሄ ህዝብ መሞት የለበትም አለና ገልብጥ ተገለበጠ በለው። ተገልብጧል። ሞት ተገለበጠ በለው። ወደ ሞት ተቀየረ በለው። ሞት ለተሰጣቸው፣ የሞት ደብዳቤ በእጃቸው ለተሰጣቸው የኔ አባት ነገሩን እንደዚህ ፋይሉ እንደዚህ ዘጋውና ሃሌ ዘጋው በል እባካችሁ፣ ዘግቶታል በል እባካችሁ። ይኸውላችሁ የወጪ ፋይል ሲዘጋ ያለው በአንዳንዶች ላይ ወጪ ሲያስወጣባቸው የነበረው ፋይሉ ተዘጋ። አሁን ደግሞ ይኸውላችሁ የህይወትን፣ ሃሌሉያ፣ የህይወትን ፋይል አሁን በህይወት ኑር።
ጎን ያለ ሰው ኑር በለው፣ ኑር ተብለሃል በለው፣ አዋጅ ተሽሯል በለው፣ ነገር ተገልብጧል በለው፣ ጌታ ቀድሟል በለው።
ጌታ እንደዚህ ነው። ጌታ ሲቀድም እንደዚህ እኮ ነው። ጌታ ሲቀድም ጠላት ተቀደመ አይደለ? ጌታ ገለበጠዋ። ጌታ ሲቀድም ይኸውላችሁ ሞት ወደ ሕይወት ተቀየረ።
አሜን አሜን አሜን።
ነገር ገልብጦ ሰጠው። ዘመን ገልብጦ ሰጠው። ለካ ጊዜው ሲገለበጥ ያልታየው የመርዶክዮስ ብዙ፣ ሃሌሉያ፣ ያልተደረገለት ነገር በሙሉ ወጣ። ታፍኖ ነበር። ለካ አንዳንድ ጊዜ ነውጦች ለለውጥ ነው በለው። ጎን ላለው ሰው ነውጥ ለለውጥ ነው በለው። እስቲ የምትናወጠው ለለውጥ ነው በለው። ያናወጣክ ለውጥ ሊያመጣ ነው በለው። ሞትን በህይወት ቀይሮ ነገ ሃሌሉያ። ቆዩ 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 እላችሁ ለካ ነገር ለበጎ ሊሆን ስል ነው እንደዚህ የሚሆነው። እስቲ ነገር ለበጎ ነው በለው። እንኳንም ተናወጣችሁ ነገር ለበጎ ሊሆን ነው። እንኳንም ተከሰሳችሁ ነገር ለበጎ ሊሆን ነው። አራራራ ሃሌሉያ። አሃ፣ ለካ ነገሩ ይላችሁ ነገሩ ሰውዬ ባይቀሰቅስ የመርዶክዮስ ነገር ተደብቆ ነበር የሚቀረው። ልክ እንዲህ ስል እግዚአብሔር አምላክ ነገሩ ሲገለብጠው የሆነ ነገር የመርዶክዮስ ያልታየው ብዙ ነገሮቹ መታየት ጀመር። ለካ ንጉሱን ከሞት ያዳነበት ጊዜ ነበር። ከሞት ያዳነበት ጊዜ ነበር። መፈንቅለ መንግስት ሊደረግበት ሲል ደግሞ ሁለት ሰዎች ሊያረጉ ሲሉ ደግሞ ልክ እግዚአብሔር በእሱ ተጠቅሞ ያዳነበት ነበር። ያ ተጽፏል፣ ግን አልታየውም ነበር። ነገር ሲገለበጥ ግን ታየው። በኢየሱስ ስም አውጅባችኋለሁ። እስካሁን ድረስ ያልተደረገላችሁ በጎነት ይደረግላችኋል። እስካሁን ያላያችሁ በቤታችሁ ላይ ይደረጋል፣ በሕይወታችሁ ላይ ይደረጋል። ነገር ሲገለበጥ ስታይ ለካ ያን ሁሉ በጎነት ለመንግስት አድርጎለት ምንም የተደረገለት ነገር አልነበረም። አሁን ግን ታየና ታዲያ ነው ነገሩ ለማሳጠር፣ ታዲያ ይሄ ሰው ይሄን ሁሉ ላደረገልን ሰው ምን ተደርጎለታል ስል ምንም እኮ አልተደረገለትም። ታዲያ ምን ይደረግ አሁን? አሁንማ ሃሌሉያ እንዲደረግለት ንጉሥ የሚወደው ያከብሮ ዘንድ ለወደደው ለሚወደው እንዲደረግለታል። ይደረግልሃል። ጎን ያለው ሰው ይደረግልሃል በለው። ያላገባችሁ በከበረው ሰረገላ ታገባላችሁ። ያልወለዳችሁ በድንቅ ትወልዳላችሁ። የሌላችሁ በኃይል ይኖራችኋል። ነገር ተገለበጠ። አባቴ ዘመኑን ቀየረው። እስቲ ቀየረ በለው። ከዚህ በኋላ በጎነት ይደረግላችኋል። ለምን? አባታችሁ እግዚአብሔር አስቧል።
ሃሌሉያ። ያላገባችሁ በከበረው ሰረገላ፣ በከበረው ፈረስ፣ በከበረው መኪና። ሃሌሉያ። ውርደት በክብር፣ ሞት በሕይወት ተቀየረ በኢየሱስ።
ጌታም ጌታም ብላችሁ የምትወድቁ መሰላችሁ እንዴ? ማን እንደወደቀ፣ ማን እንደወደቀ ትወድቃለህ እንዴ? የአንተ ሀሳብ ነው እንጂ የሚጥለው አንዳንድ ጊዜ የኛ ሀሳብ እኮ ነው። ሰላም ናችሁ?
ሃሌሉያ። እስቲ ሃሌሉያ፣ በጎነት ይደረግልሃል በለው። መልካም ነገር ይሆንልሃል በለው። በጎነት ይደረግልሃል በለው።
ምን ይሆንልሃል? ጎን ስበከው፣ ጎን ላለው ሰው በጎነት ይደረግልሃል በለው። መልካም ነገር ይሆንልሃል በለው። ሕይወት ይደረግልሃል በለው። አዲስ ነገር ይሆናል በለው።
እስካሁን ድረስ በለው ያልታየ ድብቅ ያንተ ነገር በለው በክብር ይሆናል በለው። አቻኮማሳ በክብር ይሆናል በለው።
ታዲያ ንጉሥ ያከብረው ዘንድ ለሚወደው ሰው የንጉሥ ፈረስ ይምጣለት አለው። መጣለት። ቁጭ በል፣ የተዋረክበትን አይቻለሁ፣ ቁጭ በል አለ። አሜን። የንጉሥ ዘውድ ይደረግለታል።
አሜን አሜን። ይደረግልሃል፣ ይደረግላችሁ በኢየሱስ ስም።
ሃሌሉያ። እግዚአብሔር አምላክ ጣልቃ ሲገባ የሚሆነው ሞት ወደ ህይወት ተቀየረ። ሞት ወደ ምን? ሞት ወደ ምን?
እግዚአብሔር ሲቀድም እንደዚህ ነው። አሜን አሜን። ሞት ወደ ህይወት።
ዘው ዘው እያልክ ሊመታ ያለው መንፈስ ተመታ። አንዳንዴ እኮ ሰይጣን ሳታውቅ ድፍት ሊያደርግ ያለው ተመቷል። አዎ፣ መንፈስ ቅዱስ ነገረ። አሁን ነው ነገረኝ። አዎ፣ እኖራለሁ፣ እበላለሁ፣ ማን ነው እኖራለሁ፣ አገባለሁ ምናምን እላለሁ እያልክ እየለፋ ሊመታ ያለ ተመታ። እስቲ ተመታ በለው።
በነገራችን ላይ እግዚአብሔር ካልመታው ሞት ማንም አይፈራም። ተመታ በል አንተ። ሞቴን በህይወት ቀይሮ ነገር ሊገለብጥ ከጭንቀቴ ሊያሳጣ ከፊት ለኔ ሊሰጥ አሁን ዘመን መጣ ከፊቴ ፋሬስ ብዬ የምጥስበት የያዘ ዳግም ላይዘ ሰብሬ የሚወጣ ሰባሪው ጌታ ከፊቴ ወጣ።
አማልክት ፈርቶ መንገዴን ለቋል።
ክረምቱ አልፎ ጭጋጉ በኗል። አመልኮ እኔም በተራ እኔም በተራ ሌሊቱን በሚያነጋ ታብሷል ታብሷል አምልኮ ይዤ ልምጣ እኔም በተራ እኔም በተራ ሌሊቱን በሚያነጋ ታብሷል።
ሃሌሉያ! ተቀየረ።
አቻካ ደህና ናችሁ ወይ? ጎን ያለ ሰው ደህና ነው ወይ በለው። አቻካም ደህና ነው ወይ በለው።
ያንተ ነገር ተቀየረ በለው። ሞት ተሻረ በለው። አዲስ ነገር ይሆናል በለው። አቻከም ሆነ አዲስ ነገር ይሆናል በለው። የያዛችሁ ተሰበረ በለው።
ከዚህ በኋላ የያዘኝ ዳግም ምን ላያደርገኝ
ላይዘኝ ሰብሬ የሚወጣበት ዘመን ደረሰ በለው።
ሃሌሉያ። ፋሬስ ጎናችሁ ያለው
ፋሬስ ይሆናል በለው። ፋሬስ ይሆናል በለው።
እግዚአብሔር ተንብይ እያለ
ፋሬስ እያለ ይሆናል በለው።
ፋሬስ ምን እንደው ታውቃላችሁ? ፋሬስ እየተጠበቀው እያለ ያልተጠበቀው መውጣት። ሁለቱ መንታ ልጆች በእናትየው ሆድ እያሉ ቀደም ብሎ ይወጣል ተብሎ ክር የታሰረበት እያለ ያኛው ግን ውልቅ ብሎ መውጣቱ ነው። ፋሬስ ያስባለው። ሃሌሉያ። የምጠበቀው ቀደም ብሎ ይወለዳል ተባለ እያለ ፋሬስ የሆነው ያኛው ቀደም ብሎ ውልቅ ብሎ ሲወጣ ፋሬስ ተባለ። ያንተ ነገር እንዲህ ነው የሚሆነው። ፋሬስ ይሆናል። የተጠበቀው እያለ ያልተጠበቀው ይሆናል። ሰይጣን ሞት ጠብቆ እያለ በአንቺ ቤት ህይወት ይሆናል። ሰይጣን ሐዘን ጠብቆ እያለ በአንተ ቤት ግን በረከት ይሆናል።
ካሁን ካሁን ትሞታለሽ በምልበት ሃሌሉያ መቆም ነው የሚሆነው። አሜን። እማማ ካሁን ካሁን ትሞቻለሽ በምሎ ላይ መልካም ነገር ነው የሚሆነው። እሱ እያየ መኖር ነው። ሰይጣን እንደሆነ መንጫጫቱን ልክ የታሰረ ውሻ ባህሪው ሀው ሀው ስራው አይደለ? ምን ሆኗል? የትኛው ግቢ ግቡ የታሰረ ውሻ ምንድን ነው? ውው ውው ማለቱ አይተዋል። አካባቢያቸው ያለው እንዲህ አይነት መንፈስ ነው። ተመታ ተመታ በል እባካችሁ፣ ተመታ በል እባካችሁ። ይጮሃል እንጂ አይችልም። ምን ሆኗል? አባቴ ኃይል አስሮት፣ እሱ ግን ያጓራዋል። ህው ህው ይላል። ህውም አለ ሀውም አለ ይሄዳል። በኢየሱስ ነገር ተገለበጠ። ኢየሱስ ያድናል። ያዛችሁ እንዳይዛችሁ ጌታ ጣልቃ ገባ። ተገለበጠ፣ ተገለበጠ፣ ተገለበጠ። ማዘርዬ ተገለበጠ። አቻከሞ ተገለበጠ። በልባክ ቼራባስ ተገለበጠ በለው። የያዛችሁ ከዚህ በኋላ ያይ ተገለበጠ። በእኛ ላይ የሚሆነው ሁሉ ለበጎ ነው። ህይወት ለበጎ ይሆናል። ነገር ሁሉ ለበጎ። ሃሌሉያ። እስቲ ነገር ሁሉ ለበጎ ይሆናል በለው። ጎን ያለው ነካ አድርጎ ነገር ሁሉ ለበጎ ይሆናል በለው። መታመም ለበጎ ይሆናል በለው። መፈወስ ለበጎ ይሆናል በለው። ማጣት ለበጎ ይሆናል በለው። መዘግየት ለበጎ ይሆናል በለው። ያንቺ ነገር ለበጎ ነው በለው። ሃሌሉያ። ተሰበረ፣ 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 ተሰበረ። ማዘርዬ አሁንም እርሶ ጋር ነው ያለሁት። ስሙ ይባረክ። ዝም ብሎ ያጓራል እንጂ አይችልም። ዝም ብሎ ያጓራል እንጂ የራሱን አጀንዳ አያረገም።
አይሳካለትም። እስቲ አይሳካለትም በሉ። ጠላት አይሳካለትም በሉ። በቃ አጀንዳው ከሸፈ በኢየሱስ ስም። በእናንተ ላይ ክፉ ያቀደው ከሸፈ። አይሳካለትም። እንዳይሳካለት ጌታ ገልብጦታል፣ ወገቡን ወቅቶታል። ሁለተኛው እግዚአብሔር ስቀድም የሚሆነው የተዘጉ በሮች አውቆ ይከፈታል። አንተ ስንት በሩ ጋር ደርሳል? አልሆነም አይደለ? የኔ አባት ግን ስቀድም ይከፈትልሃል። አንተ ግን ስንት አንኳኩቷል። እንኳ በጾምና በጸሎት በዘመድም በባልም በቦልም ሞክራል፣ ያልሆነልህ ጌታ ሲቀድም ግን ይከፈትልሃል። አሜን አትልም ወይ እንዴ? እንዴ ሃሌሉያ! እስካሁን ድረስ የተዘጋባችሁ በኢየሱስ ስም ዝግ በሆነባችሁ ስራ ላይ አውጃለሁ። ዝግ በሆነባችሁ ትዳር ላይ አውጃለሁ። ይከፈትላችኋል፣ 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 ይከፈትልሻል። ጴጥሮስ ይኸውላችሁ የመጀመሪያውን አልፎ ሁለተኛውንም አልፎ ወደ መጨረሻው ጋር ወደ ዋናው ጋር ሲደርስ የብረት መዝጊያው አውቆ ተከፈተላቸው ይላል። ማንም ሳይነካው እኮ ነው። አትታገል። እሺ፣ ጌታ ስከፍትልህ ነው የሚከፈተው። አንዳንዱ ዘላለም ስታገል ነው። አትታገል፣ ዝም በል። ለማግባትም አትታገል። እሺ፣ ጌታ ስከፍትልህ ነው። አዎ፣ ይሄ ማለት ግን አትጠይቅ አይደለም። ሴቶችም ጠይቁ፣ እሺ፣ ወንዶችም ብቻ አትጠብቁ፣ እሺ። ሰላም ነው። አዲስ አበባ ደግሞ ደስ ይላል። ይጠይቃሉ። እንዲህ ነው አላሳሰበም ምን ይላል። ሰላም ነው አላሳሰበም፣ እንዴት ነው ትንሽ ምን አየህ ማታ ይለዋል። ደስ አይልም? አይ አበባ ይዘን እንደዚህ ስንሆን አየሁ። 6 ኪሎ ሄደን አንበሳ ግቢ ላይ እሺ፣ ቦሌ ላይ እሺ፣ ጥሩ ነው እሺ። ነገር ግን እግዚአብሔር መቼም ለማግባት ሁሉም ሰው ይፈልጋል። ያው ኑሮ አሁን ኑሮ እየተወደደ እየፈራ ነው ሰው። እሺ አግባ። ሰላም ናችሁ? ጌታ አግባ ያላችሁ በጊዜ አግቡ። እሺ በጊዜ ደህና ናችሁ? በጊዜ አግቡ የተባላችሁ በጊዜ አግቡ። እሺ ቆዩ የተባላችሁ ቆዩ። አራት አገልጋዮች አብረን እንደዚህ እያገለገለ እያለ ለእኔ አንተ የምታገባው አለ ጌታ፣ እነዚህ አራቱም ካገቡ በኋላ አለኝ። የእውነት ነው የምላችሁ፣ ትክክለኛ ድምፅ ነው። ምንድን ነው ማዕቀብ የተጣለብኝ ለምን ለእኔ እያልኩኝ የእውነት ነው የምላችሁ። አራቱም ካገቡ በኋላ ሁለት ሁለት ልጆች ከወለዱ በኋላ ነው አገባሁት። ደስ አይልም? ምን አገባኝ እኔ፣ በእግዚአብሔር ጊዜ እኮ ነው። እኔ ገና ገና ወጣት ነኝ እኮ፣ ገና እኮ እኔ በጊዜ ነው። ጌታ ይባረክ። ጌታ ደግሞ ሰሞኑን አዲስ ልጅ ሰጥቶን የለም፣ ሶስት ልጆች ሰጠን፣ ባረከን። ለጌታ ክብር ስጡ። አጨብጭቡ ለጌታ። ምቀኛ ይደፋ። አጨብጭብ ለኢየሱስ። አንተም ውለድ ክበድ በኢየሱስ ስም። ጊዜ ደረሳችሁ አግቡ። እሺ፣ ያልደረሳችሁ ደግሞ ቀስ በሉ። እሺ፣ ይደርሳል። እንደ እኔ ቆዩ ካላችሁ ትንሽ ታገሱ። እሺ፣ የትም አይደለም። በጌታ ጊዜ ነው የሚሆነው። በእናንተ ጊዜ ደግሞ አንድ ሰካራም አግብታችሁ እንዳትቸገሩ። ሰላም ነው። ከሚማተው ባል አዳንኳችሁ፣ ከምደባደብ ባልም አዳንኳችሁ፣ ከሰካራምም አዳንኳችሁ። የዳነውን የተባረከውን እስጣችሁ። ምን ነው የአባት ምርቃት አይቀበልም እንዴ? ዘሮ አሜን አትልም እንዴ? እስቲ አሜን በሉ እባካችሁ። ከዱርዬ እግዚአብሔር ጠብቃችሁ፣ በልቶ ከምጠፋ እግዚአብሔር ጠብቃችሁ፣ አስረግዞ ከምጠፋ እግዚአብሔር ጠብቃችሁ፣ ትክክለኛ ባል ይስጣችሁ፣ ትክክለኛ ሚስት ይስጣችሁ። የኔ ምርቃት ነው። አንደበቴን ቃል ጌታ ያከብራል። ይስጥ ያልኩ አይደለ? አሜን አትልም? ሰላም ናችሁ? እግዚአብሔር ጣልቃ ሲገባ ሲቀድም የተዘጋባችሁ አልከፈት ያለው የብረት መዝጊያ በሙሉ ይከፈታል። Wow! ይከፈታል በለው። እስካሁን ድረስ ስራ የተዘጋባችሁ፣ ኑሮ የተዘጋባችሁ፣ ትዳር የተዘጋባችሁ፣ ትምህርት የተዘጋባችሁ፣ አሁን ግን ይከፈትላችኋል። Wow! የኔ አባት ሲገባ ሃሌሉያ! እሱ ጣልቃ ሲገባ፣ ጣልቃ ሲገባ፣ ጌታ ጣልቃ ሲገባ።
ሲገባ፣ ጣልቃ ሲገባ፣ ጌታ ጣልቃ ሲገባ፣
ይሞታል ያለው ጠላት አሁ ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላት ግራ ሲገባ፣ ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላት። ሃሌሉያ። አልተዘጋም ምዕራፌ፣ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም፣ አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ።
ሃሌሉያ። አልከፈት ያለባችሁ በሮች ጴጥሮስ ይኸውላችሁ መልአኩ እየመራው ነው። እስቲ እየመራው ነው። ና እስቲ ጩቸንና ልምድ ሆኖብኝ ሞርከ ጩቸና ብሎ ሰበከው። እኔ ደግሞ አፌ ላይ ልምድ ሆኖብኝ ጩቸና አልኩኝ። ሰላም ነው። ጴጥሮስ እንደዚህ እየመራው መልአክ እንዲህ እየመራው ነው። የብረት በሮች ግን እየተከፈተለት። አሜን አሜን። መልአክ ና ተከተለኝ አይደል ያለው? እዛ ጋር ተከተለ፣ እየተከተለው በሮች እየተከፈተ ይከፈትላቸው፣ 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 በኢየሱስም ይከፈትላቸው። እየመራው በሮች እየተከፈተለት። ሃሌሉያ። ጠላት ሲቀደም ጌታ ሲቀድም እንደዚህ ነው። በሮች ሲከፈት እንደዚህ ነው። ጴጥሮስ ልክ በማያውቀው መልኩ እንዴ አለው። አሁን በሮች ሲከፈት ልክ በኃይለኛው ወለል ብሎ ሲከፈት ጴጥሮስና መልአኮቹ ደግሞ አለፉ። አሜን። እስቲ አለፉ በል ባካችሁ፣ እስቲ አለፉ በል ባካችሁ። ያንተ በር ከዚህ በኋላ ሳትቸገር፣ አሜን፣ ሳትታገል አምላክ ይከፍትልሃል። ሳትቸገር እኮ ሳትቸገር አምላክ ይከፍትልሃል። ሳትቸገር እግዚአብሔር ሲቀድም ነው። ብዙውን ጊዜ የምንቸገረው አንድ ነገር አለ። እግዚአብሔር ካልቀደመ እንቸገራለን። ትንቢተ ኢሳይያስ ምዕራፍ 45 ላይ ለአንድ ንጉስ ማን ነው ለቂሮስ ነው የሚባል ለፋርስ ንጉስ እንደዚህ ተናገረ እግዚአብሔር። እንደዚህ ያለው ክፈትልኝ አንዴ ትንቢተ ኢሳይያስ ምዕራፍ 45ን አንብበን ከዚያ እጸልይላችኋለሁ። ሃሌሉያ። ሁለተኛው ላይ ነው ያለነው። ሁለተኛው እግዚአብሔር ሲቀድም የተዘጉ በሮች ይከፈታሉ። ምን ይሆናሉ? ይሄ በር እንዴት ነው የሚከፈተው? አውቆ ነው የሚከፈተው። እንዴ አውቆ ራሱ ተፈልጋል ነው የምትባለው እንጂ በር ሲከፈት እንደዚህ ነው። ተፈልገሃል፣ ይሄ ቦታ ላንተ ይመጥንሃል ትባላለህ። ስተከፈተ በለው፣ ተከፈተ በለው፣ የኔ በር በለው፣ የተዘጋብኝ፣ ያታገለኝ፣ ያስጨነቀኝ ከዛሬ ጀምረው በኢየሱስ ስም ተከፈተ በሉ። ተከፈተ በካቸው። 45ኛው ላይ ሃሌሉያ። 45ኛው ላይ እንደዚህ የሚል ቃል እናገኘዋለን። ትንቢተ ኢሳይያስ ምዕራፍ 45ኛው ላይ ቶሎ በል እንደዚህ ላንብበው። እኔ እንደዚህ አነበዋለሁ። እንደዚህ ይላል፣ ቀኝ እጁን ለያዝኩት ለቂሮስ ይላል። ወደታች ወረድ ብለው እግዚአብሔር እንዲህ ይላል፣ በፊት እሄዳለሁ። አሜን። ምን ይሆናለሁ? በፊት እሄዳለሁ፣ የናሱን ደጆች እግዚአብሔር ለቀበውት አሕዛብን መፍቶ አስገዛ ዘንድ የነገሥታትን ወገብ ይፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹን በፊቱ ይከፍት ዘንድ ይላል። በሮቹ ምን እንዳይሆነው አይዘጋም። በኢየሱስም ጎን ያለው ሰው በሮች ላይዘጋ ይከፈትልሃል በሉት። ከዚህ በኋላ አይዘጋብህም በሉት። ይከፈትልሃል በሉት። ሃሌሉያ አሜን አሜን። እከፍት ዘንድ ቀኝ እጁን ለያዙት ለቂሮስ እንዲህ ይላል። ሃሌሉያ። ይህ የተባለው እግዚአብሔር ለማያውቅ ለአሕዛብ ንጉሥ ለቂሮስ ነው። እሺ፣ ከዛ ደግሞ ለቂሮስ ስናገር እንደዚህ አለ። ይሄን ቂሮስ እግዚአብሔር ስመርጥ ስለመረጠው እንደዚህ አለው። ጌታን አያውቅም፣ እስራኤላዊ አይደለም። ነገር ግን ጌታ እንደዚህ አለው። ለምንድን ነው? በፊት እሄዳለሁ አለ። ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መርቦች ምን አደርጋለሁ? እቆርጣለሁ። ይቆረጣል በኢየሱስ ስም፣ ይቆረጣል በኢየሱስ ስም። የናስ ደጆች ይከፈታል።
የብረት መወርወሪያው መሾጎሪያው ደግሞ ይቆረጣል። ከዛ በኋላ ይከፈትላል። ተከፈተ በለው፣ ተከፈተ በለው። የተዘጋብኝ በር ተከፈተ በለው። የኢኮኖሚ በር ተከፈተ በለው። የተያዘብኝ ተለቀቀ በለው። እዚህ በኩል ባካችሁ እንደዚህ በለው፣ ተከፈተ በል ባካችሁ። ድገምና በል፣ የተዘጋብኝ በለው፣ በሮቼ በለው፣ ተከፈተ በለው፣ የኑሮ በር በለው፣ የበረከት በር በለው። ከዚህ በኋላ ላይዘጋ ተከፈተ። አቻካማሳፖ ተከፈተ። እዚህ አካባቢ አይቻለሁ። ስከፈት ስከፈት ተዘጋባችሁ፣ ተከፈተ። ተያዘባችሁ፣ ተለቀቀ። ታሰረባችሁ፣ ተፈታ። ታስሮብሽ የተቀመጥሽው ተፈታ፣ ተፈታ በል በኢየሱስ። ምን ሆነ? ተፈታ በኢየሱስ ስም። የእናንተን ነገር ያዘውን መትቻለሁ። ተፈታ። አሜን በል በኢየሱስ ስም። አሟታል፣ ህመሟ በቃ ሄደ። ኢየሱስ ይባረክ። ተመታ። አዎ ተመታ። መተት ነው አለኝ ጌታ። ተመታ። አሜን አትልም? ኢየሱስ ያድናል። መተት ነው፣ ተመታ፣ ተቃጠለ፣ ፈረሰ። ቼያካቦሳ አሹ መርፌ እንኳ ስትወጉ አመመኝ ያላችሁ አይደለ? በኢየሱስ ስም ተመታ። ጎን ያለው ሰው ተመታ በለው። ኢየሱስ ያድናል። ተያዘባችሁ ተፈታ። ታሰረባችሁ ተፈታ። ያሰረች ተበጣጠሰ። መተት ነው ይለኛል፣ ተመታ። ድግምት ሆነልኛል፣ ተመታ። ተመታ በኢየሱስ። ቻቻቻ ተመታ በለው፣ ተመታ። በሕይወታችሁ ላይ የያዛችሁ ተመታ። ሰይጣን ነገሮቻችሁን አስሮ ሊገል ያለው ተመታ፣ ተከፈተ። ቻካሞስ ተፈታ ትለው በሮች ተከፈተ በለው። ሰይጣን የቆፈረ ጉድጓድ አይቻለሁ። ቁምና መልእክቱን ተቀበይ። ብድግ በይ። ሰይጣን የቆፈረ ጉድጓድ ተደፈነ። ጠላት ያለው ተደፈነ። ሟርተኛ ያለው ተደፈነ። ክፉ ያለው ተደፈነ። በአንቺ ላይ ተወረወረብሽ ቀስት ተመታ። ዛሬ እንደዚህ ነው የምናወጀው። ተመታ በላ፣ ተመታ በላ። ግራ የሚያጋባ መንፈስ፣ ነገሮችን እንዳይሆን እንዳይሳካ ቀረባ ስትሉ የሚያርቅ መንፈስ ዛሬ ግን ተሰበረ። አው ሆነልህ ስትሉ ደግሞ እንዳይሆን የሚከላከል መንፈስ ተሰበረ። በቃ ኢየሱስ ያድናል። ቁጭ በይ። ተሰበረ። አሜን አሜን። ተከራካሪ አይቻለሁ። በራችሁ ላይ ነገራችሁ ላይ ተመታ፣ ተመታ። እናንተ ለኑሮ እየተጨነቃችሁ ግን ነፍስ የሚፈልግ መንፈስ አለ። ዛሬ ግን ሞቷል አለ። አሜን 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 አሜን። ነፍስ የሚፈልግ መንፈስ ተመታ። ጎን ያለ ሰው ነፍስን የሚፈልግ ሞቷል በለው። ሕይወትን የሚፈልግ ሞቷል በለው። ነገር ላይ የቆመ ሞቷል በለው። ሕይወት ላይ የቆመ ሞቷል በለው። አሁን ሞቷል በለው። ለነገር እያሰባችሁ ነፍስ የሚፈልግ ሞቷል። ቁጭ በይ፣ ቁጭ በይ፣ ተባርከሻል። በቃ ኢየሱስ ይባረክ። ጣልቃ ስገባ ጌታ፣ ጣልቃ ስገባ ይሞታል።
ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለ ጠላት ግራ ሲገባ፣ ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለ ጠላት። አልተዘጋም፣ አልተዘጋም ምዕራፍ አይዘጋም፣ አልተዘጋም ምዕራፍ አልተዘጋም፣ አልተዘጋም ምዕራፍ አይዘጋም።
አልተዘጋም በለው። ቻቻቻቻ ነፍሳችን የሚፈልግ በልና ሞተ በለው። እጅ ዘርግና ሞተ በለው። አናቱ ተመታ፣ አናቱ ተበሳ፣ ተመታ በኢየሱስ፣ ተመታ በኢየሱስ። ዛሬ የሰይጣን የመርዶ ቀን ነው። ላንተ ግን የደስታ ቀን፣ የደስታ ቀን፣ ቀኔ ደስታ ነው። በል እባካችሁ የደስታ ቀን ነው በል። የምን ቀን ነው?
በለምን ቀን? የምን ቀን? የምን ቀን? የደስታ ቀን፣ የበረከት ቀን፣ የኃይል ቀን፣ የሞገስ ቀን፣ ከተያዝክበት የምትፈተበት ቀን፣ ነገር ወደ ህይወት የሚቀየርበት ቀን፣ አንተና ነገር እግዚአብሔር ወዳየላቸው የሚገበት ቀን በመንፈሱ ነው። ሃሌሉያ። የሚያዋጣው በእግዚአብሔር ቤት በመንፈስ መሆን ነው። ቻካ ብልጣ ብልጥነት አያዋጣውም። የሚያዋጣው በመንፈስ መሆን ነው። ጌታ ስለ አሜን ነው። ለምን አይባልም? አሜን። ጎን ያለ ሰው አሜን በል በለው፣ ሆነልህ በለው። ቻካባ እዚያ አካባቢ ነገር አለው፣ ነገር አለ። ዛሬ እስኪ ነገር አለ በለው፣ ነገር አለ በል። በህይወታችሁ ላይ፣ በኑሯችሁ ላይ፣ በነገሮቻችሁ ላይ የተዘገባችሁ ደጅ በር ተከፈተ። ምን ሆነ? ምን ሆነ? ምን ሆነ? ምን ሆነ? እግዚአብሔር ከፊት ለፊታችሁ ሲቀድም የሚሆነው በር መከፈት ነው። ሶስተኛው የተሰወረባችሁ ሀብት ይገለጣል። ሃሌሉያ። ምን ሆነባችሁ? የተሰወረባችሁ ሀብት ምን ይሆናል? ይገለጣል፣ ይመጣል። እስካሁን ድረስ ከእጃችሁ የራቀው ነገር ዛሬ ይመጣል። እኔ አወጃለሁ። እስካሁን ድረስ ይኸውላችሁ እየፈለጋችሁ ብትፈልጉ የጠፋባችሁ፣ ወዮ የኔ ነገር የት አለ ያላችሁ፣ የት ጠፋ ያላችሁ ይመጣል። ሰተት ብሎ ይመጣል። አሜን አሜን። እግዚአብሔር ነው የቀደመው። አሜን። ጠላት ተቀድሟል፣ እግዚአብሔር ቀድሟል። ስለዚህ የተሰወረባችሁ ሀብት፣ የተደበቀባችሁ ሀብት፣ ጠፋ ያላችሁ፣ የለም ያላችሁ በኢየሱስ ስም አውጃለሁ፣ በእጃችሁ ይገባል፣ ይመጣል በኢየሱስ ስም። አንድ ጊዜ አሳ ሊያጠምዱ ወደ ባህር ሄዳል እነ ጴጥሮስ። ሌቱን ሙሉ ሲለፉ አደሩና በጣም እየለፉ ባህር ላይ እየለፉ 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 አደሩ እና በጣም ሙያተኞች ነበር። በነገራችን ላይ እነ ጴጥሮስ ሙያተኞች ናቸው። ሙያ ያላቸው፣ በጣም አሳ ማጥመድ የሚችሉ ናቸውና እና አሁን ግን ነጋ። ሲነጋ ጌታ መጣ። እስቲ ጌታ መጣ በሉ። ባጣችሁበት ነገር ላይ ጌታ ይመጣል። እስቲ ጌታ መጣ በሉ። ጌታ መጣና እዚህ ቤት ምን አለ፣ የሚበላ ነገር አለ ወይ አላቸው። እንዴ እኛም እኮ ምንም የለንም እኮ፣ ቤታችን ባዶ እኮ ነው። እንዴ መረባችን እኮ ባዶ፣ ምንም የለንም አለ ነው እንዴ። አሁን ግን የምላችሁን ስሙ አላቸው። እሺ፣ መረባችሁን ወዴት? ወደ ቀኝ አለ። እስቲ ቀኝ በል እባካችሁ። እስቲ ወደ ቀኝ በለው። ሁሉም ሰው ቀኝ እጁን ያዝና ወደ ቀኝ በል። አሁን ወዴት? ወደ ቀኝ። እስቲ ወደ ቀኝ በለው። አሁን ወደ ቀኝ በል እባካችሁ። እንዴ ወደ ቀኝ በለው እስቲ። ልክ ወደ ቀኝ ስለው እንዴ እኛ እኮ ምናልባት ሳያንገራግሩ አልቀሩም እና እንዴት እኮ ማታ የለፈንበት ባህር እኮ ነው። ትናንትናም እዚሁ ነበር፣ እዚህ ያድራል እኮ እና እኮ የለም። ግድ የላችሁም እላችኋለሁ በስተቀኝ ላይ ጣሉ አላቸው። አሜን አሜን አሜን። እንደው ጴጥሮስ ምን ይላል? መረቦቼን በቃል እጥላለሁ አለ። ሃሌሉያ። በምን እጥላለሁ? ትናንትና ለካ በራሴ እየለፋሁ ነው ያደርኩት። አሁን ግን በቃሌ እጥላለሁ። እስቲ በቃሌ እጥላለሁ በላ። ወዮ ለካ ትናንትና በሙያዬ በኃይሌ በጉልበቴ ስል ነው የደከምኩት። አሁን ግን በአንተ እጥላለሁ አለ። ሰብሰብ አደረገውና ዋራ ካሞሴ ፓያሳ ሰብሰብ አደረገውና አሁን ግን ለካ ትናንትና በራሴ ሙያዬ በሙያዬ በልምዴ በኃይሌ በጉልበቴ ሃሌሉያ ሲደክም ቆይቻል። አሁን ግን በቃሌ እጥላለሁ። እጃችሁ እንደዚህ ያዙ። በቃሌ እጥላለሁ በለው። ጌታ ብሎኛል እጥላለሁ በለው። ከዚህ በኋላ ግን ይሞላል በለው። አሁን ግን ሙላት ይመጣል በለው። ወይ ተሰውሮ የነበረው ሀብት ወዲያው እላችሁ መረባቸውን ሲዘረጉ ባህር ላይ እንዴ በደከሙበት በለፉበት በዛው ባህር ላይ እኮ ወዲያው ጣል ሲያደርጉ 153 ትላልቅ አሳዎችን መረባቸው ይዞ እየጎተተ መጣ። ማለት ይግባ በኢየሱስም ላንተ አሉ። እንዴ ከየት መጣ ታዲያ ይሄ ነገር? ጌታ ነዋ። እስቲ ጌታ እኮ ነው በለው። ጌታ እኮ ነው በለው። መረቤን የሚሞላው በለው። መረብ ባዶ የሆነባችሁ፣ ህይወት ባዶ የሆነባችሁ፣ ኑሮ ባዶ የሆነባችሁ፣ ነገር ባዶ የሆነባችሁ መረባችሁን በቃሉ ጣሉ። እሺ፣ በእናንተ አትልፉ። እሺ፣ ያለ ምሪት አትልፉ። ጌታ ስል ይሆንላችኋል። ትናንት ስንቱን ለፍተናል በራሳችን፣ ግን ጌታ ስል ግን ይሆናል። ወዲያው መጣና ሞላ። ከዛ ዮሐንስ ጌታ ይወደው ነበር ደቀ መዝሙር ጴጥሮስ እንደዚህ አለው፣ ጌታ እኮ ነው። ጎን ያለ ሰው ጌታ እኮ ነው በለው። መረብን የሚሞላው በለው። ጌታ እኮ ነው በለው።
ተናግሮ የሚፈጽመው በለው። ጌታ እኮ ነው በለው። ያንተን ነገር የሚቀይረው በለው። ጌታ እኮ ነው በለው።
ታምር የሚሰራው በለው። በእውነት ጌታ እኮ ነው። እንዴ ወዲያው ጌታ እኮ ነው። ምናልባት የሱቃቸውን ስም ጌታ እኮ ነው ብሎ ሳይሰይሙት አልቀሩም ብዬ አምናለሁ። በራሴ ነው። የሱቃቸው ስም ጌታ እኮ ነው። ጌታ እኮ ሱቅ አሳ አለ አለ ምን ጠፍቶ፣ ሃሌሉያ። እዚህ ቤት አሳ አለ አለ። ትናንትና የለም ነው የተባለው፣ ይኖራችኋል። እጃችሁን እንደዚህ ዘርጉና ጌታ ሆይ በለው። አንተ ስትል በለው፣ አንተ ስትናገር በለው፣ ይሆናል በለው። ስለሚሆን አመሰግናለሁ በለው። የኔ ነገር በለው፣ አንተ ስትናገር፣ አንተ ስታወራ ይሆናል በለው። እኔም በለው አንተ እንዳልከው እንደ ቃሌ መረቦችን እጥላለሁ በለው። ሃሌሉያ። አጨብጭቡ ለጌታ ክብር ስጡ። አጨብጭቡ ለጌታ ክብር ስጡ። አጨብጭቡ ባካችሁ። አሁን ባዶነት ወደ ሙላት ይቀየራል። ይሞላል። አታውቁትም፣ ይሞላል። ነፋስ የለም፣ ደመና የለም። ደመና የለም፣ ነፋስም የለም። ሳላይ አምናለሁ ይሆናል። ባዶ ሸለቆ
ይሄ ነው የገባ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ደመና የለም፣ ንፋስም የለም፣
አይታይም።
ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። አሄ ይሄ ነው የገባ ዝም ብሎ መዘመር፣ ሁኔታው እያለ አቤት አቤት እግዚአብሔርን በማክበር። ይሄ ነውማ፣ ይሄ ነው የገባ ዝም ብሎ
ዝም ብሎ መዘመር፣
ሁኔታው እያለ ውዴ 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 አዎ የለም፣ ንፋስም የለም፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል።
እግዚአብሔርን
አሄ ይሄ ነው የገባ ዝም ብሎ መዘመር፣ ሁኔታው እያለ
በለው። እግዚአብሔርን ማክበር።
አቤት አቤት
ይሄ ነው የገባ ዝም ብሎ
ሃሌሉያ
ሁኔታው እያለ
እግዚአብሔርን በማክበር። ሞኝ ነው ይሉታል ሳይረዱ ቀርቶ ተመለስ ይሉኛል፣ ዋጋ ቢስ አድርጎ አልፈልግም ካለ ጭቅጭቅ ምንድነው እንደሚያስችለው ኢየሱስ ይችላል። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ አቤት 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 አመልካለሁ
ማንም ግንበኞችን ናቁ
አመልካለሁ አንድ ላይ እንበልስ።
የማዕዘን
ደመና የለም፣
አይታይ፣
ንፋስም የለም፣ ሳላይ አምናለሁ እንዲህ ሆነ፣ ባዶ ሸለቆ ውሃ ይሞላል። አሜን ይሄ ነው ዝም ብሎ መዘመር፣ ሁኔታው እያለ ውዴ ውዴ እግዚአብሔር መማ የቱበታ ይሄ ነው እግዚአብሔር ከሰማይ ድምፅ ወጣ፣ ድቅድቁ ሌሊት ነጋ፣ ለኔ ብርሃን ተዘርዝሮ አያልቅም የሱ ምሕረት ከአእምሮ በላይ ግፉን ያቆመ ቢወራ ቢነገር የማይሰለቸን የሱ ምሕረት። አቤት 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 አመልካለሁ ይህንን ታላቅ ጌታ አመልካለሁ፣ አመልካለሁ፣ አመልካለሁ።
ሃሌሉያ። አሁን እጸልያለሁ። ጌታ ይባረክ፣ ኢየሱስ ይባረክ። የምናመልከው አምላካችን ነፋስ ሳይኖር ደመና ሳይኖር ሸለቆን ይሞላል፣ ይሞላል፣ ይሞላል። አሁን የለም አይደለ? ይሞላል። ቁም እስቲ መሀል ላይ። አዎ፣ ደመናም የለም ነፋስም የለም፣ ሳላይ አምናለሁ እንዲህ ይሆናል። ውሃ ይሞላል። ሁኔታ እያለ ችግር እያለ ጌታን ማመን አቸኮሞስ ልጸልላችሁ። ጌታ አይናችሁ እንደገለጣችሁ ኢየሱስ ይባረክ። እግዚአብሔር ከተናገረ የተሰወረባችሁ ይገለጣል፣ ይመጣል። እሱ ይቅደም እንጂ እሱ ይውጣ እንጂ ይገለጣል። እስካሁን ድረስ ጠብቀሽ ጠብቀሽ ያጣሽው ጉዳይ ከዚህ በኋላ ግን ይፈጥናል። ጌታ ብሎኛል፣ ይፈጥናል፣ ይሆናል። እስካሁን ድረስ ጠብቀሽ ጠብቀሽ ያጣሽው በሙሉ ጌታ ብሎኛል፣ ይፈጥናል፣ ይሆናል፣ ይመጣል በኢየሱስ ስም። ሳናይ የሚሰራ አምላክ አለን። ንፋስ ሳይኖር የሆነ የምንመካበት ነገር ሳይኖር ብቻውን ታምራት ለሚያደርግ እኛ ያስቸገርነው እግዚአብሔር ትንሹን ነገር ይዘን ነው አለኝ ብለን የተቸገርነው እንጂ። ሃሌሉያ። እግዚአብሔር ምንም እንኳን ባናይ ይሰራል። እግዚአብሔር አሜሪካ ዘመድ ባይኖራችሁ ይሰራል። ባለስልጣን ባይኖራችሁ ይሰራል። ሃሌሉያ። የሆነ ጥሩ ሰው ባይኖራችሁ ጌታ ይሰራል። በነገራችሁ ላይ ጌታ ይሰራል። እግዚአብሔር እንደዚህ ነው አይባልም። በየት ትመጣለህ ደግሞ አይባልም። ጌታ ነገርሽን ይቀይራል። ታሪክን ይቀይራል። ታምራት ባንቺ ላይ ይሆናል። በኢየሱስም ሆነ ሆነ በለው ሆነ በለው። እስካሁን ድረስ የዘገየብሽ ከዚህ በኋላ አይዘገይም። ቢዘገይም እኮ በእርግጥ ይመጣ፣ ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይገሰጻል ሐዘን ትካዜ። እሱም ያለ
ጌታ ብዬ የምትገት ጌታ ብዬ ያለ ስጋት ድክም ተጸልዬ ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል።
ዘገየ
በቀጠሮ ሰዓት በራሱ ጊዜ ሐዘን ይገሰጻል፣ ሐዘን ትካዜ። እሱም ብዬ የምንጭት እሱ ብዬ ያለ ስጋት
ላገልግል እንጂ
ጸልዬ ጌታ ጌታ ብዬ የምንጭት ጌታ ብዬ አዎ ያለ ስጋት ልገልግል አዎ ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠሮ ሰዓት
በራሱ ጊዜ
ሐዘን ይገሰጻል፣ ሐዘን ትካዜ። ቢዘገይም ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠሮ ሰዓት በራሱ ጊዜ ሐዘን ይገሰጻል፣ ሐዘን ትካዜ። እሱም ብዬ የምንጭት እሱም ብዬ ያለ ስጋት ጌታ
ራባስ ቸራባስ ሴኮማስ ኤራባያ ሰኮሞ ኤራባያ ሴፔራባያ ሰኮሞ ኤረበበበበ ሰኮማስ ቻራያ ሰፔረቦያ ሰፖያ
ሃሌሉያ ያለ ስጋት አሆ
የረሰፔያ ቆይ ዘብያለ አምጡልኝ ወደዚህ። የጌታ ስም ብሩክ ይሁን። ዛሬ የእሷ ነገር ተቀይሮ ነው የምትሄደው። የመቀየር ጊዜ በኢየሱስ ስም፣ የመለወጥ ጊዜ፣ የመቀየር ጊዜ።
እንደዚህ እናወጃለን። ከዚህ በኋላ ነገሯ ይቀየራል። ትናንት እንደዘገየባት አይዘገይባትም።
ቢዘገይም ጌታ በእርግጥ ይመጣል። ሲመጣ ደግሞ ያስደንቃል። ሲመጣ ደግሞ ያስገርማል። ሲመጣ ደግሞ ታሪክን ይቀይራል። ይቀይራል በለው። ከፈር አቻኮ ማስኔ ነኝ። ወደዚህ ነኝ፣ ወደዚህ ነኝ፣ ወደዚህ ነኝ። አዎ ወደዚህ ነኝ። ፊትሽን ወደዚህ መልስ። ወደ እኔ፣ ወደ እኔ እንደዚህ። አዎ ከፍ አድርግ እጅሽን። ጌታ እግዚአብሔር አምላክ እንደ ተናገረኝ አወጅባታለሁ። ሃሌሉያ። ክፉን ሁሉ ሰብሬዋለሁ። ከመንገዷ የጨለመውን ኃይል አፍርሻለሁ። ከዚህ በኋላ ነገሯ ይቀየር በኢየሱስ ስም፣ በኢየሱስ ስም። ቻኮራባ ተቀየረ ነገርሽ። ሂጂ በሰላም። ቁጭ አድርጓት። የጌታ ስም ብሩክ ይሁን። ድንገት አቻካ ነገሮቻችሁ በድንገት ነው። ድንገት ይመጣል በለው። ድንገት ይመጣል በለው። እንዴት ድንገት ይመጣል በለው። የኔ አባት ሰብሰብ አድርጎ አመጣው። አሜን አሜን። በኢየሱስ ስም የእናንተ ነገር የተያዘባቸው ከዚህ በኋላ የኔ አባት ሰብሰብ አድርጎ ያመጣዋል። ቻካ ይመጣል በለው። ምን ሆኖ ተሰብስቦ ምን አድርጎ ሰብሰብ አድርጎ የኔ አባት ሃሌሉያ አሜን ነው ወይ? ወዲያው ጴጥሮስ ጌታ እኮ ነው። ጌታ ምንድን ነው? ጌታ እኮ ነው። ነገሬን የቀየረው፣ ታምራቴን ታምራት ያደረገው፣ ታሪክ የሰራው፣ አዲስ ነገር ያደረገው ማን ነው? እስቲ ማን ነው? ማን ነው? እስቲ ማን ነው? አቻኮባስ ና እስቲ መሀል ላይ ያለው ወንድም ና። አዎ።
ሃሌሉያ ምስጋና ይብዛ ይብዛ፣ ዝማሬም ይብዛ ይብዛ፣ አምልኮ ይብዛ ይብዛ፣ ውዳሴም ይብዛ ይብዛ። ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ወደ ላይ፣ የክብር ጌታ አምላክ ከፍ በል በዘመኔ። ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ወደ ላይ፣ የክብር ጌታ አምላክ ከፍ በል በዘመኔ። ምስጋና ይብዛ ይብዛ፣ ዝማሬም ይብዛ ይብዛ፣ አምልኮም ይብዛ ይብዛ፣ ውዳሴም ይብዛ። ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ወደ ላይ፣ የክብር ጌታ አምላክ ከፍ በል በዘመኔ። ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ወደ ላይ፣ የክብር ጌታ አምላክ ሃሌሉያ። ለኔስ የማይከዳን
አይዞህ ቆይ ክርር ብሏል። ቆይ ዘምራለን። ጌታ ይባረክ፣ ኢየሱስ ይባረክ። አተ ጌታ ይባረክ። ዘምራለህ፣ ጌታ ትዘምራለህ። ሃሌሉያ። አብዬ ጌታ እንደዚህ እንደዚህ ይላል፣ እስካሁን ድረስ ካንተ ጋር ስታገል የነበረው ተሰበረ አለኝ ጌታ። አሜን ነው። እስካሁን ድረስ ስታገል ካንተ ጋር የቆየው አባቴ ሰበርኩ አለ።
አሜን።
አንተንና ያንተ የሆነውን በሙሉ አሻግራለሁ አለ።
አሜን።
ወደ ማዶ አሻግራለሁ ይለኛል ጌታ።
አሜን።
ተሻገረ።
አሜን።
አንተም ተሻገርክ።
አሜን።
ያንተ የሆነ በሙሉ ተሻገረ።
አሜን።
እስካሁን ስታገል በጣም የሚታገል ነገር አይነበር። ትግል፣ የትግል ሰው ካንተ ጋር ስታገል የነበረው ተሰበረ። ነገሮች ስታገል የነበረው ከዚህ በኋላ ግን ሃሌሉያ እንደዚህ ትግል አይሆንም።
አሜን። አሜን።
ህይወት ትግል አይሆንም።
አሜን።
ኑሮ ትግል አይሆንም።
አሜን።
አገልግሎት ትግል አይሆንም።
አሜን።
አባቴ እንደዚህ ይላል፣ አሻገርኩ፣ ተሻገርኩኝ፣ ተሻገርኩ አቅፎ ደግፎ
አሜን። አሜን። አሜን።
ተሻገርኩኝ ተሻገርኩኝ አቅፎ ደግፎ አሻገረኝ። ተሻገርኩኝ ተሻገርኩኝ አቅፎ ደግፎ አሻገር እጄ ይዞ እጄ እጄ እጄ
ይዞኝ ጌታ
ሃሌሉያ ተሻገርኩኝ ተሻገርኩኝ አቅፎ ደግፎ አሻገር ተሻገርኩ ተሻገርኩኝ ተሻገርኩኝ አቅፎ ደግፎና አሻገር እጄ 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 እጄን ይዞኝ ሃሌሉያ እጄን ይዞኝ ጌታ እጄ
ኦ ያካቦሲያ
እግዚአብሔር ትልቅ
በለው።
ሽቢዮን ጠላቴ ዙሪያዬን ቢከብ እንዲሆን መከራ እኔን የማመልከው አምላክ እርሱ ኤልሻዳይ ነው ከሁኔታ በላይ። እግዚአብሔር ትልቅ እግዚአብሔር እግዚአብሔር ሺህ ቢሆን ጠላት ዙሪያዬን ቢከብ እንዲሆን መከራ
ቸገር
የማመልከው አምላክ እርሱ ኤልሻዳይ ነው ከሁኔታ በላይ። እግዚአብሔር እግዚአብሔር እግዚአብሔር
እግዚአብሔር
አምጡ እልልታ አምጡ አምጡ አምልኮ ያለው ማለት ለኢየሱስ አምጡ እልልታ አምጡ ድገማ አምጡ ጩኸት ያለ ለኢየሱስ ጨምሮ ጨምሮ ለጌታ ጨምሮ እስኪ አውጅ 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 ጨምሮ
ለጌታ ጨምሮ
እንዲህ ብለን እንዲህ ብለን ይነገርከናል ማንም ሳይኖር ከጎን ምድረ በዳ ላይ ሆነን ትበዛለህ ስትል ያወራህናል ትሰፋለህ ስትል እንደገና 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 ክብር ጨምሮ የብዛት
ብዙ
የብዙ ዘመን በከንቱ ወርውሮ ወርውሮ አይስቶ
የተባለ አንተ ላይ አንቺ ላይ ለምንድን ነው የሳቀው? አዝኖልሽ አይደለም፣ እግዚአብሔር ጋርዶት ነው። አዝኖልህ አይደለም፣ እግዚአብሔር
እጁ መታ ጌታ መታ እጁ መታ ጌታ መታ እጁ መታ።
ጌታ መታ።
ኃይለኛ ቢወጋ የጠላት ሰፈር
ሰበኮ
አዋጁ ታዋጅ አዋጁ ሽሬ አመልከዋለሁ ጌታ ነው ክብሬ የዳንኤል አምላክ የማመልከው አዋጅ ገልብጦ ያሰው ገባ። እኔማ
ጌታ ነው ክብር። እኔማ አዋጅ ብታውጅ አዋጁን ሽሬ እኔማ አመልከዋለሁ። ጌታ ነው ክብር።
አሜን። አምጡ እልልታ አምጡ አምጡ ጌታ ለኢየሱስ አምጡ ጌታ ወይ
አምጡ አምጡ ጭብጨባ አምጡ።
እስኪ ዘምሩ።
እስኪ ዘምሩ። ከሆንኩለት በላይ ምነው በሆንኩለት፣
ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረ እሱን ያገኘሁለት፣ እሱን ያገኘሁለት፣ እሱን ያገኘሁለት፣ አንደበቴን ልክፈት
በብዙ ምስጋና፣ በብዙ ምስጋና፣ በብዙ ልቀመጥ ውስጤ ይላል ገና፣
ውስጤ ይላል ገና፣ ውስጤ፣ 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 ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና። እልልታ ጭብጨባ
ጀመሩ። ከሆንኩለት በላይ ምነው በሆንኩት፣ ዝቅ በላ፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረው እሱን አገኘሁለት፣ ጌታን አገኘሁለት፣ ጌታን አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። ጠፍቶኛ ሊቀመጥ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና።
ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ይላል ገና፣
ይላል ገና፣ ይላል ገና፣
ይላል ገና፣ አምልኮ ይላል ገና፣ ይላል ገና፣ ይላል ገና። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ እሱን ያላገኘው እሱን ያገኘው፣ አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። ከፍቶኛ ልቀመጥ ውስጤ ይላል ገና፣ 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 ሃሌሉያ! ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ገና ይላል ገና፣ ይላል ገና፣ ይላል ገና፣ ይላል ገና፣ አምልኮ
ይላል ገና።
ሃሌሉያ!
ስወድቅ ላነሳኝ
ደግፈኝ ስለ ቸሩ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሃው ጌታ ተጎብኝቷል ቤቴ። ተመስገን። ልዘምር ላመስግን፣
ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ
ስወድቅ ያነሳኝ።
አያያያ፣ ሰላም ናችሁ? ሃሌሉያ። እንዲህ ነው፣ እንዲህ ነው።
ስሚ፣ ቁሚ አብዬ። ስዋጋሽ ሰሞኑን የከረመው ከአንቺ ጋር ተመቷል። የችግር ጊዜ ያልፍና ያልፍና፣ ጊዜ ያልፍና ያልፍና፣ ጊዜ ያልፍና ያልፍና፣ የሐዘን ጊዜ ያልፍና፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ተሰራ። ሃሌሉያ። የብዙዎች ያስጨነቃቸው ተመታ። ቁጭ በይ በቃ። ሰሞኑን ከአንቺ ጋር አንድ የምታገል እባብ የነበረው ግን ተቀጠቀጠ። ተመታ በሉ እስቲ። ተመታ በሉ። ተመታ በሉ እስቲ። ተመታ በሉ። ኢየሱስ ይባረክ። በእናንተ ላይ የጌታ ብርሃን በራ። ያስጨነቃችሁ ተመታ። በሕይወታችሁ ላይ የቆመው ተመታ። ነገሮቻችሁን የያዘው ተመታ። በእናንተና በነገሮቻችሁ ላይ የቆመው ተመታ። አቻቻቻ። እንደዚሁ ልጸልይላችሁ። ቁጭ እንዳላችሁ አይናችሁን ጨፍኑ፣ ልጸልይላችሁ። አባት ሆይ፣ እንደ ቃልህ በኢየሱስ ስም ነገሮቻቸው ከዚህ ሰዓት ጀምረው በጌታ በኢየሱስ ስም ይፈታ፣ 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 ይቀየር፣ በኢየሱስ ስም ይቀየር። በጌታ በኢየሱስ ስም ነገሮቻቸው ይቀየር። እኔ ጸልያለሁ፣ ጌታ ሆይ ይቀየር። መከራ ይመታ፣ በሽታ ይመታ፣ ያስጨነቃቸው ይመታ፣ ግራ ያጋባቸው ይመታ። በኢየሱስ ስም፣ በኢየሱስ ስም ነገሮቻቸውን የያዘው ይመታ። በኢየሱስ ስም ታምራት በቤታቸው ላይ ይሆን። በኢየሱስ ስም እንደዚህ ጸልያለሁ፣ አዲስ ነገር ይሆን። በኢየሱስ ስም በሕይወታቸው ላይ ያንተ ክብር ይምጣ። በኢየሱስ ስም አዲስ ነገር ቤታቸውን ያገኝ። በኢየሱስ ስም ያንተ ክብር ያገኛቸው። በኢየሱስ ስም አቻ ኩረባ ጀነረበው ሲፕራ ነገሮቻቸው ላይ የቆመውን ሰበርኩ። በኢየሱስ ስም በቤታቸው ላይ ከዚህ ሰዓት ጀምሮ እንደተናገርከው ጠላት ያሰበው ያቀደውን ዛሬ ሰበርኩ። በኢየሱስ ስም በነገሮቻቸው ላይ ያንተን እጅ ጋብዣለሁ። በኢየሱስ ክርስቶስ ስም በሰላም መውለድ ይሆን። በኢየሱስ ክርስቶስ ስም ነገሮቻቸው የተቀየረ ይሆን። በኢየሱስ ስም ታምራት በቤታቸው ላይ ይሆን። አራባሻ በጌታ በኢየሱስ ጌታ እግዚአብሔር ሆይ ታሪካቸውን ቀየር። አዲስ ነገር በቤታቸው ላይ ይጀመር። ጌታ ሆይ ይጀመር፣ ይጀመር፣ ይጀመር። አሁን እንዲጀምር ጸልያለሁ። አዲስ ነገር አሁን እንዲጀመር፣ ታምራት አሁን እንዲጀመር፣ ታላቅ ነገር አሁን እንዲጀመር በኢየሱስ ስም እንዲጀምር ጸለይኩ። በኢየሱስ ክርስቶስ እንዲጀምር ጸለይኩ። እንዲጀምር ጸለይኩ። በዚህ ቤት ላይ ያንተ ታምራት ይታይ፣ ይገለጥ። የምዋጋቸውን ሰበርኩ፣ ሰበርኩኝ፣ ሰበርኩኝ። መተትም መታ፣ ያስጨነቃቸው ይፍረስ፣ ግራ ያጋባቸውን መታው። አዲስ ነገር በቤታቸው ላይ ይጀምር፣ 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 ይጀምር። እኔ ጸልያለሁ፣ ይጀምር ጌታ ሆይ በኢየሱስ ስም ይጀምር። ወንድሜ ላይ፣ እህቴ ላይ ይጀምር። በዚህ ቤተሰብ ላይ ይጀምር። በኢየሱስ ስም ይጀምር፣ ይጀምር። ማራባባባሳ ኮማሽ ቴራሴ ፕረባቻንዱረ ለባዳጋሲያ ታምራት ይጀምር፣ ድንቅ ይጀምር፣ አዲስ ነገር ይጀምር። ጌታ እግዚአብሔር ሆይ እንደዚህ ጸልያለሁ። ከዛሬ ጀምሮ ጌታ ሆይ ያስጨነቃቸው ግራ ያጋባቸው ከዛሬ ጀምሮ ተሰበረ ይሆን። አዲስ ነገር ይጀምር፣ ታምራት ይጀምር። ነገሮቻቸው ከተሰወረበት አሁን መገለጥ ይጀምር፣ መገለጥ ይጀምር። ጌታ እግዚአብሔር አምላክና አባት እንደዚህ ጸልያለሁ። የምትሰማ የምታድን አምላክ ነህና ጸለይኩ። በቤታቸው ላይ የተሰወረው ሀብት ወደ ቤታቸው ይምጣ። የተሰወረው ነገር ይገለጥ። አዲስ ነገር ይሆን። ታምራት በዚህ ቤት ላይ ይሆን። ድንቅ በዚህ ቤት ላይ ይሆን። ጌታ ሆይ ጴጥሮስ እንዳስመለጥከው ይህን ቤተሰብ አስመልጠው፣ ቅዱሳን አስመልጣ፣ ይህን አስመልጣት። ማምለጥ ይሆን፣ ማምለጥ ይሆን፣ መለወጥ ይሆን፣ መቀየር ይሆን። በኢየሱስ ስም ይሁን፣ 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 ይሁን በኢየሱስ ስም። ጌታ እግዚአብሔር አምላክና አባት ሆይ አቾኮሞስ ረባሻ ፖራሳ ኮማ ጸልዩ ባካችሁ። የጌታ መንፈስ እዚህ ነው ያለው። ጸልዩ። የጌታ መንፈስ እዚህ አለ። ቤታችሁ ነገሮቻችሁን ይቀይራል። ታሪካችሁ ይቀየራል። የጌታ መንፈስ ሃሌሉያ እዚህ አለ። እዚህ ያለው አባታችሁ እሱ ያገኛችኋል። እሱ ያገኛችኋል። እሱ ያገኛችኋል። እሱ ያገኛችኋል። እሱ ያገኛችኋል። የጌታ መንፈስ ያገኛችኋል። ነገሮቻችሁ ላይ የጌታን እጅ ታዩታላችሁ። ማራሳ ኮሞሼ ፓራስ ቴራባያሳ ኮሞሲያ
ፕሬቤቼና ሰፕሮቦቻንዶ ሴፓናሲያ አባቶ እንደዚህ ጸልያለሁ በጌታ በኢየሱስ ስም ለእነዚህ ቅዱሳን ጌታ ሆይ አንተ የምትሰማ ታሪካቸውን የምትቀይርባት ነህና በኢየሱስ ክርስቶስ ስም ነገሮቻቸው ይቀየር። ታምራት በቤታቸው ላይ ይሆን። አዲስ ነገር በቤታቸው ላይ ይሆን። በኢየሱስ ክርስቶስ ስም እንዲሆን ጸልያለሁ፣ እንዲሆን ጸልያለሁ፣ እንዲሆን ጸልያለሁ፣ እንዲሆን ጸልያለሁ። በኢየሱስ ስም እንዲሆን ጸልያለሁ። ኦራባባባሳ ኩረባሽ ፓናስ አባዬ አንተ እኮ ሁሉን ቻይ አባት ነህ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ጌታ እግዚአብሔር አምላክ ባርካቸው፣ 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 አሳድጋቸው። ታምራት በቤታቸው ላይ ይሆን። በኢየሱስ ስም ባርካቸው። አዲስ ነገር በቤታቸው ላይ ይሆን። በኢየሱስ በዘመናቸው ላይ ይሁን። በኢየሱስ ስም ይሆን፣ ይሁን በኢየሱስ ስም። ጌታ እግዚአብሔር አምላክና አባት ሆይ አዲስ ነገር በቤታቸው ላይ ይሆን። ታምራት በቤታቸው ላይ ይሆን። ታላቅ ነገር በቤታቸው ላይ ይሆን። ጌታ ሆይ ድንቅ በቤታቸው ላይ ይሆን። በኢየሱስ ስም አዲስ ነገር በቤታቸው ላይ ይጀምር። ጌታ ሆይ ይጀምር፣ ይጀምር፣ ይጀምር። ሃሌሉያ። ድንቅ ነህ ስምህ ይባረክ። ድንቅ ነህ ስምህ ይባረክ። ድንቅ ነህ ስምህ ይባረክ። ድንቅ ነህ ስምህ ይባረክ። ሃሌሉያ አሜን። ከፍ በል ለዘላለም። ምሕረት በእነዚህ ቅዱሳን ሕይወት ላይ ይሆን፣ ቸርነት ይሆን፣ አዲስ ነገር ይሆን። ይኸውላችሁ ብዙዎች ከብዙዎች የተወሰደባቸው ምርኮ ሲመለስ አይቻለሁ። አሜን አሜን። ምርኳችሁ ተመለሰ። እስቲ ምርኮ የተመለሰ በሉ። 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 የብዙዎች ምርኮ ሲመለስ አያለሁ። የጸሎት ምርኮ፣ የአምልኮ ምርኮ፣ የኃይል ምርኮ፣ የቃል ምርኮ፣ እንዲሁም የነገሮች የባጀት ምርኮ፣ ነገሮቻችሁን የበለባችሁ ዛሬ ተፋ። አሜን ተፋ። አሜን ተፋ። እንዲሁም ደግሞ እግዚአብሔር ሳይከለክል ጠላት ነገሮቻችሁን እየከለከለ ያለው ሰዎች ያለው ጌታ ግን መታው አለኝ። ተመታ በሉ፣ ተመታ በሉ። ጠላት ነገሮቻችሁን block እያደረገ እየከለከለ ነበረባቸው የነበረ ሰዎች ዛሬ ተመታ። ስዋጋቸው የቆየው ዛሬ ተሰበረ። ቤታችሁ ላይ ምሕረት ገባ፣ ቸርነት ገባ፣ በረከት ገባ፣ ኃይል ገባ፣ ቅባት ገባ። አንዳንዶችን በብዙ መልኩ ሊያሳዝን የነበረው ተሰበረ። ሕይወታችሁ ተቀየረ። የጌታ ምሕረት በእናንተ ላይ ሆነ። በኢየሱስ ስም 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 ሆነ። ለጌታ አጨብጭቡ ባካችሁ። ሃሌሉያ። አጨብጭቡና ቀና በሉ። ሳይ ጎን ያለው ሰው ጌታ ተናገረ ወይ በሉት። አሜን። ወደዚህ ስትመጣ የነበረው አሁን አለ ወይ በለው። ጎን ያለው ሰው አሁን አለ ወይ በሉት። ሲያስጨንቅ የነበረ አሁን አለ ወይ በሉት። ግራ ሲያጋባ የነበረ አሁን አለ ወይ በሉት። ዞር ብለህ ተመልከት ወይ በሉት። አዎ፣ በዚህ መሃል በጣም ወደዚህ ሲመጡ ከብዷቸው የመጡ ሰዎችን አይ ነበር በመንፈስ በጣም ክብድ ብሏቸው፣ አሁን ግን ተለቆ ያለው ተፈቶ ያለው። ሃሌሉያ። Wow! እስቲ ተፈተው በል፣ ወጣው በል፣ ከሐዘን ወንበር ተነሳው በል፣ ወደ ደስታ ምዕራፍ ተሻግሬያለሁ በላ። አሁን ቤቴ ላይ ደስታ ይሰማል በለው፣ እልልታ ይሰማል በለው። አጨብጭቡ ባካችሁ። ሳይ ከብዶኝ ነበር፣ ግን አሁን ተፈውሻለሁ የሚል ሰው አንድ ሰው ልቀበል። አሁን ግን ከብዶ ሲመጣ ከብዶ ነበር፣ ግን አሁን ጌታ ይባረክ ይኸው ተፈወስኩኝ ቀና አልኩ የሚል ሰው አንድ ሰው ልስማ። ከብዶ ነበር፣ አሁን ግን ተፈትቻለሁ፣ ሰላም አግኝቻለሁ የሚል ሰው አንድ ሁለት ሰው ምስክርነት ልስማ። አንቺ ነሽ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እስቲ እልልታ አንድ ጊዜ። ዛሬ 15 ቀን እግዚአብሔር ሰው ጸልቶ ነበር በዘይት በቅባት፣ ግን ጆሮዬ እቺ part በጣም ያመኛል። እንደዚህ ስቆነጥጥ ምንም አይሰማኝም። አሁን ግን እግዚአብሔር የተመሰገነ ይሁን። አሁን አንድ ሆኛለሁ። ይሄ part በጣም ተለይቶ ነበር። ቀኝና ግራ በጣም ከዚህ ጀምሮ እንደዚህ ይሄ ስቆነጥጥ በጣም ምንም አይሰማኝም።
አይሰማም ነበር።
ደግሞ አዎ፣ ጆሮም በጣም ድፍን ነው የምለው ማታ ማታ ሲተኛ። አሁን ግን የተመሰገነውን ተፈውሻለሁ። ያንሳል ለእግዚአብሔር።
ምን ያህል ጊዜ ነበር ሲያም ነበር?
ቆይቷል በጣም። እኔ ተደብቄ በቃ ዝም ብዬ ለማንም አልነግርም ብዬ በቃ ዝም ብዬ ሲተኛ በቃ ጆሮ ድፍን ነው የምለው። ይሄ ቀኝ ጆሮ።
ቀኝ ጆሮ።
ግን አያሰማኝም ምን።
አይሰማም። Okay። አሁን ግን ከዛሬ 15 በኋላ ግን እየሰማ ነው።
ኧረ ዛሬ ሳምንት ነው።
ህመም አለ። ሳምንት፣ okay፣ ዛሬ ሳምንት ነው።
ደግሞ ስመጣም ከብዶኝ ነበር። ዛሬ ሳምንት church አልገባሁም። እዚህ ክፍለ ሀገር የሆነ ሰው ሞቶ ሄጄ ነበርና እዛ ቆይቼ ነው መጣሁት። ግን እሁድ አልገባሁም። ዛሬ ነው መጣሁት። ከብዶኛል። በቃ እግዚአብሔርን አመሰግናለሁ።
በቃ አሁን ቀለል ብሎልሃል።
አሜን።
ተፈውሻለሁ በል እስቲ።
ተፈውሻለሁ።
አራት አውሩም እንደ ተፈውሻለሁ በል በቃ። ይሄ
ለሌላ ሰው ቀላል ይመስላል፣ ግን እኔ በጣም ከብዶኛል በእውነት። ይሄ ጆሮ እንደዚህ ሲቆነጥጥ ምንም አያሰማኝ። ይሄ ሰውነት ከዚህ part በቃ የቀኝ ተይዞኛል ነበር። በቃ ግን
ግማሽ part እንግዲህ አይሰማም የነበረው፣ ያስቸግር የነበረው ከዚህ በኋላ አንድ ሆኛለሁ ስላልሰማችሁም አንድ ላይ ሰውነት ሁለቱም ጆሮ በትክክል እየሰማ ነው፣ እየሰራ ነው። ሰውነቴ በሙሉ ተፈውሷል። አጨብጩ፣ ለጌታ ክብር ስጡ። እስቲ አጨብጩ እንደገና።
እውነት እግዚአብሔር ሰው አንተ ክብር እስቲ ጨምሮ ጨምሮ ክብር እስቲ።
አሜን አሜን።
እግዚአብሔር ኃይል እስቲ።
አሜን አሜን።
እውነት ቀልድ የለም። እግዚአብሔር ሰው ላይ ቀልድ የለም። በእውነት ወደዚህ መምጣት እኔ ምንም ማለት አልችልም። እግዚአብሔር ይባርክ።
አጨብጭቡ ለነሱ። እግዚአብሔር ይባረክ። ለዘላለም ተፈውሰህ ቅር። ነገር ሁሉ ተባረከ። ተባረክ፣ ብሩክ ሁን። የችግር ጊዜ ያልፈና ያልፈና፣ የህመም ጊዜ ያልፈና ያልፈና፣ የመከራ ጊዜ ያልፈና ያልፈና። በኢየሱስ ስም እንደዚህ በሉ፣ ጆሮአችሁን ያዙና ማንኛውም ጆሮ የሚያማቸው ልክ ወንድሜ እንዳለው የተፈወሱ ይሆነ። ተፈወሱ። እጃችሁን ጫኑና ተፈወስኩ በሉ። በቃ የትኛውም ሰው ጆሮ የሚያመው ሰው በኢየሱስ ይፈወስ። ዓይን የሚያመው ይፈወስ። እግር የሚያመው ይፈወስ። በኢየሱስ ስም ይፈወስ። እግዚአብሔር ጋር ፈውስ።
3 ቀኔ ነው እዚህ መምጣት ከጀመርኩኝ።
አዎ፣ እስካሁን ድረስ።
አዎ፣ የምመጣው 3 ቀኔ ነው ዛሬ።
3 ቀን።
አዎ፣ 3 ቀኔ ነው። አባልነቴ እዛ ሙሉ ወንጌል church ነው። እኔም ልጄም እዛ ሙሉ ወንጌል church። ደስ ይለኛል። ቤቴ ቁጭ ብዬ ሳዳምጥ በጣም ነው ደስ የሚለኝ። ያው እንደ አጋጣሚ ከቀረሁኝ ደውሎ ይጠይቁኛል። ምን ሆነሽ ነው የቀረሽው ዛሬ? ልጅሽስ ምን ሆና ነው? አንቺስ ምን ሆነሽ ነው ይሉኛል። በማለት ነው። እንደውም እዛ አባል ባልሆን ኖሮ እዚህ ነበረ የምመጣው። እሺ ብሎ ቢፈቅዱልኝ እዚህ ብሆን በጣም ደስ ይለኛል። እና እኔ የሆንኩትን ነገር፣ ጌታ ያደረገልኝ ነገር፣ እዚህ ሲመጣ በ3 ቀን ልዩነት አለና የመጣሁት ቀን በጣም እንባ በእንባ ሆኜ፣ መቼም ልጄ የወለደ ሰው ያለቃል አስችለኝም። እናት መሆን በጣም ከባድ ነው። እያለቀስኩኝ ነው የመጣሁት። እኔ እንኳን ሌላ በትንሹ ብነግራቸው በባለቤቴ እንኳን ኢየሱስን አላቅም ስል በጌታ ነበረና እኔ በክፍለ ሀገር ዘማሪ ነበርኩኝ እና ኢየሱስን አልፈልግም ስል ኢየሱስን ካልፈለግከኝ እኔንም ልጆቼንም ተውና ሂድ፣ ጌታ እንደሚያኖረ ያኖረኛል፣ ያመንኩት ጌታ አይጥለኝም ብዬ በቃ ከሱ ተለይቼ ነው ያለውና ይሄ ልጅ 7 ወር ነፍሰ ጡር ሆኜ እና እዚህ ጋር አስኩ ታውቀኛለችና 7 ወር ነፍሰ ጡር ሆኜ ጉሊት እየሰራሁኝ ምሳ እርቦኝ ወደ ቤቴ እየመጣሁ ልጄ በዚህ ተቀምጦ እኔ በዚህ ተንሸራትቼ ወደቅኩኝ። ግራም ቀኝም ከኋላም ከፊትም ሳይሆን ምንም ነገር የለም። እርቦኛል፣ እንጀራ ይዤ ወደ ቤቴ እየመጣሁ በጌታ በኢየሱስ ስም አልኩኝ። ወድቄ ይችን ብቻ ነው የተናገርኩኝ። አንድ 5-10 ደቂቃ ያክል ዞር ዞር ስል ምንም ሰው የለም። በኢየሱስ ስም እችን ነው ያልኩት። በኢየሱስ ስም እኔ አልበላም፣ የኢየሱስ ልጅ ነኝ፣ በአንተ ደም የተገዛሁ ሰው ነኝ፣ ኢየሱስ ጌታ ነው ብዬ ብድግ ብዬ የመጣው። ለምን እኔ ከልጅነቴ ጀምሮ ተመስክሬ አይደለም፣ በጌታ ቤት ነው። ታላቅ ወንድሜ ወንጌላዊ ነው። እኔ በጌታ ቤት ነው ያደግኩት። በኢየሱስ ስም አልበላም፣ ወንድ ልጅ ነው ያረገዝሽው፣ ልጅሽም ደግሞ ነቢይ ነው ተብያለሁ አይደል እንዴ? ጌታ ሆይ አንተ ሰምተሃል፣ አልሞትም ብዬ 7 ወር የነበርኩት ሴትዮ በቃ እስከምወልድ ድረስ ቤት ነኝ። ሐኪም ቤት ሄጄ ስመረመር 6 ኪሎ ለማጋ ተመረመርኩኝ። መጀመሪያም ተመርምሬያለሁ እና ሲመረመር ምንድን ነው ያሉኝ? ልጅሽ ምንም አልሆነም፣ በሰው እጅ አታስነኪ፣ ወጌሻም አትሂጂ፣ ለብ ባለዋ በእጅሽ ንኪ አለ። በጌታ ሰው ሳይሆን አይቀርም።
ምንም አትሆኝም ማለት በኢየሱስ ስም እያልክ እዛ እልል እያልኩኝ ወደ ቤቴ መጣሁ። ልጄም አልተበላም። በኢየሱስ ስም ይኸው አቅፌ ቆሜያለሁ። አሁንም ሊያዛዝነኝ መጣ ሴጣን፣ አያገኘኝም። አምልጫለሁ በኢየሱስ ስም። እልል በልልኝ እስቲ ምስጋና ስጡ። አሁን ደግሞ ምንድን ነው ያሉኝ? ቅጠላ ቅጠል ቀቢ ይሉኛል። ሰፈር ላይ ያለው ቅጠላ ቅጠል አልቀባም። እኔ በጠንቆላና በአስማት ድግምት መተት አልማኝም። ኢየሱስን ነው ማምነው። የሰጠኝ ያሳቀፈኝ ኢየሱስ ስለሆነ እሱ ነው ያዳን የሚያድነው። መጀመሪያም ያሳቀፈኝ እሱ ስለሆነ እሱ አለኝ፣ አይሞትም። ዛሬ church ነው የሚሄደው ብዬ እዛኛ ሙሉ ወንጌል church ደወለ። ጋሽ ሙሉ የሚባል የሚያውቁት አሉና ሄድኩኝ። እዛ ጸልሉኝ ብዬ መጣሁ። ሲመጣም እዛም ብዙም አይደለም ግን ተጸልዮልኝ ነው የመጣሁት። እና እዚህ ሲመጣ ደግሞ የእግዚአብሔር ሰው እዚህ ጋር እየጸለው ምናምን እዚህ ጡት መጥባት ጀመረ። አስኩም እዚህ ጋር ውሃ ሰጠች፣ ውሃም ጠጣ፣ መጫወትም ጀመረ። እና ሰውነቱ አሁን ምንድን ነው ያለው አይሆንለትም እና አባብጧል። ሰውነቱ ሁሉ እንዳለ ሁሉ መናው ማለት እንዲህ አልነበረ። እና ጌታ ሆይ አንተ ትችላለህ፣ ያመንኩት አምላክ አንተ አታሳስተኝም። አምኜበት ነው የመጣሁት። ሐኪም ቤት 2 ወር ምናምን ይዟል ይዟል። አምናለሁ ይፈወሳል።
Okay። ቅድም አይጠባም ነበር?
አይጠባም ነበር። አሁን ነው እዛ ጋር እየጠባ ነበር። ማታ ሳይጠባ ነበር አደረው። ሁለቱንም ጠባው።
ከዚህ በኋላ በደንብ እንዲጠባ ምንም አይሆንም በለው። ከዚህ ብላቴና ላይ በለው፣ የጨለማ ኃይል በለው፣ ከላዩ ላይ በለው፣ ተሰበረ በለው። ቀቢ እስቲ በኢየሱስ ስም ቀቢው፣ ቀቢው፣ እጅሽን ዘርግና ቀቢው በኢየሱስ ስም፣ በጌታ በኢየሱስ ስም ቀቢው። ዝም ብለሽ ቀቢው። አዎ ልጁ ጋር በኢየሱስ ስም ይሄ ብላቴና ከዛሬ ጀምሮ ይፈወስ፣ ይፈወስ፣ ጥፋ በኢየሱስ ስም። ማንኛው ነገር ይጥፋ፣ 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 ይጥፋ በኢየሱስ ስም። ከሁሉ የሚበልጥ ጌታ ጣልቃ ይግባ በኢየሱስ ስም፣ በኢየሱስ ስም። አመንኩ ተናገር። ከላዩ ላይ ደግሞ የተነሳ ይሆን፣ የተነሳ ይሆን በኢየሱስ ስም የተነሳ ይሆን፣ ሰላም ይሆን በኢየሱስ ስም። ሂጂ ልጅ ሰላም ነው። አጨብጭቡ ለጌታ።
ደረሳችሁ ይላል። ኢትዮጵያ ለስንት ነገር ሲወረወርን እኛን ሊጥለን ሊገለን በራብ በድካም በማጣት ሲዋጋ እኔና እናንተን መድኃኒዓለም ከክፉ ሰውሮልን እንደዚህ ሰብስቦልን ስላደረሰኝ ላመስግን እችላለሁ። ስንት ወገኖች ሲያልቅ፣ ስንት ወንድሞች ሲታሰር፣ ስንት ወንድሞች ሲቀበር እኔና እናንተ ከተራሮቹ ወደ ተራራ እየወጣን ለዛሬ ያበቃን ስሙ የተባረከ ይሁን።
አሜን።
እኔ በሱ ኃይል በመቆሜ ነው ለዛሬ ሊያመሰግን የቻልኩና ለዛሬ ሳምንትም አልመጣሁም ነበር። ያው ከትምህርት ቤትም ደግሞ ሁለት ቦታ ነበረና አንድ ልጅ አርፍዶልኝ አንድ ልጅ ሊደርስ ስል ሊያልፍ ስለው መኪና አገዳና ስር ላይ ሲወረውረኝ አችልም አችልም አችልም፣ ወደ ልጆቼ ነው መደርሳት አለብኝ፣ አታገኝም ስለው ሁሉም ሰው ወረዳና እንዴት አልችልም በማለት ሳትገጫ ተረፈች አለኝ። ታዲያ እሱ እጅ ላይ የተኛ ሰው እንዴት ይገጫል?
አሜን።
እናንተን የሚከተል፣ በድካም የሚከተል፣ በራብ የሚከተል፣ ሞትን የሚጠብቅ፣ ድካምን የሚጠብቅ ይገጫል እንጂ እናንተ አትገጩ። ወንድሜ።